ዛሬ እኔው ራስ ብዬ ያልኩትኝ ጌታ ኢየሱስ ይሄ ምድር ይሄ ቦታ ኤርሚያስ አበበ ተወልዶ ያደገበት እዚህ ጋር ሳር ቤት ነበረ። እኔው ራሴ ከታላቅ ወንድሜ ጋር ሆኜ የሰራሁት እዚህ አካባቢ ወደ ኋላ በኩል ማለት ነው። ኤርሚያስን የወለደች እናት እና የአባቴ ቤት ነው። ውስጤን ተቆጣጥሬ ላስቆመው የማልችለው ድምፅ እኔ ውስጥም እያንዳንዱ በጌታ የሆናችሁ ውስጥ ያለ መናፍቃን፣ ጴንጤዎች፣ አሳቾች እባካችሁ አትቅረቧቸው፣ አትጠጓቸው ምናምን ስል ጴንጤው ዝም ጭጭ ብሎ ጠላታችሁ ዝም ይበል። ከኤርሚያስ ዘምሮ ዝም ጭጭ ብሎ ቤቱን ዘግቶ እየጠረገ ይበላዋል አልኩ የእግዚአብሔርን ቃል። ማን ነው ጴንጤው? ኦርቶዶክሳውያን እንድትናደዱም ጭምር ነው የምነግራችሁ። ተናዳችሁ ነገ ተነስታችሁ ሄዳችሁ መጽሐፍ ቅዱስ ግዙ። እስኪ በብስጭት እንኳን ለእኛ መልስ ለመስጠት ብላችሁ አንብቡት። የእኔ ታላቅ ወንድም ነግሬያችኋለሁ። እኔማ አንተን አፍን አዘጋለሁ አለኝ። አንተማ የሆነ ነገር ያበሉህ ነገር አለ፣ መዓት ወርዶብሃል ላይ አጎቴ እንዳለኝ ማለት ነው። ምኑ ነው እንደው እሳተ መለኮት እኮ ነው ያልኩ። ምኑ ነው ያበሉ ልጅ ያለኝ አጎቴ። ጴንጤዎቹ ያበሉኝ ይሄን ነው አልኩት። መጽሐፍ ቅዱስ እጄ ላይ ስለነበር ይሄን ነው ያበሉት አልኩት። I think አምስተኛ ነው መጽሐፍ አምስተኛ መጽሐፍ ቅዱስ መሰለኝ አሁን እጄ ላይ ሲያረጅ ይሄን ያበሉኝ አልኩት። እውነቴን ነው ብዬ የምላቸው ይኸው ጴንጤው ይሄንን ያበሉኝ ኃጢአት ሆኖ ከተቆጠረባቸው የእነሱ በደል ይህንን ማብላት ነው። ለምን አልነግርህም? እኔ ሙልሙል ያልኩኝ የኦርቶዶክስ ዲያቆን የነበርኩ ምንም ቀኝና ግራውንም አላቅ እመቤቴን ወላዲቴን እያልኩ ዝም ብዬ ተስካርና ዝክር ስበላ የነበርኩ ማለት ነው። ወደ ጴንጤው ጋር ከመጣሁ በኋላ ተስካር የለም ዝክር የለም፣ ይኸው ዝክሩ በላ አሉኛ። ለአንተ ሰንበቴ በየጊዜው የሚያወጣልህ የለም። የሚጠጣ ነገር ካማረህ እና ኢየሱስ ጋር የህይወት ምንጯ ጠጣት አሉኛ። ከመንፈሱ ትጠጣለህ አሉኝ። ደግሞ መንፈስ መጠጣት የሚባል ነገር አለ እንዴ ብዬ ስል በኋላ እየቆየው ስመጣ መጽሐፉን ሳነብ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ ቅዱስ ጳውሎስ ኤፌሶን ላይ ጻፈ። አሁን ከዛ ሲገባኝ አጠጣኝ አልኩታ፣ ጌታዬን አጠጣኝ። ምላሴን አውጥቼ ሙሉ ወንጌል ቤተክርስቲያን አዳር ፕሮግራም መሰረት ክርስቶስ የሄድኩበት በጣም ትዝ ይለኛል አልኩ። መንከራተቴ ኢዮብ መጽሐፍ ምዕራፍ 1 ላይ እንዳለው ሰይጣን አልሆነም ዙረቴን ጌታ የመጠማቴን አይቶ እኔ ጌታ ሆይ ለምንድን ነው የማትሞላኝ ግን በቃ ለምንድን ነው ግን የማታጠጣኝ ብዬ ማለት ነው። አንድ መዓት ሶፍት እስክጨርስ ድረስ ሳለቅስ ከአፍንጫዬ ከዓይኔ የሚወርደውን ስነፈርቅ አልኩ። በጣም እዚህ ልቤ ውስጥ ደግሞ የሚቃጠል ነገር አለ። ምንድን ነው ደግሞ የሆነ ነገር ሆኛለሁ። አውጣልኝ ደግሞ እላለሁ። ድብልቅልቅ ያለ ነገር አንዴ አውጣልኝ እላለሁ። እዚህ ልቤ ውስጥ በጣም የሚቃጠል ነገር ነበር አለ። አሁንም በዛው መቃጠል ለማገለግለው ግን አላወቅኩትም ነበር ወንድምዬ፣ አላወቅኩትም። የነበሩበት ቤተክርስቲያን ብዙም በጸጋ ስጦታ ያምናሉ፣ ግን ብዙም እንትን አልነበረም። እና እኔ ታቅላለሁ እና ለካ ጌታዬ ጥልቅ ያለ ቀን ግባ ብዬ ባልኩበት ቀን ነው መሰለኝ። እኔ የቱ ጋር እንደሆነ እንግዲህ ጌታን ከተቀበልኩበት ጊዜ ጀምሮ ነው ይሄ መንፈስ የነካኝ። ከተቀባው ጌታ ጋር ጴንጤዎቹ አገናኙኝና የተቀባው ጌታን ኢየሱስ ክርስቶስን ሳገኘው ልቤ ውስጥ የተሰማኝ በመጀመሪያ ሰላምና ደስታ፣ ከዛ ቀጥሎ አትሉኝም? ይሄው ወንድሞቼ እናቶቼ እስካሁን ድረስ የመንፈስ መቃጠል። ይሄን ደግሞ በላዩ ላይ ዕለት ዕለት እያነበብኩ ስመጣ ነዲዱ በዛ፣ መቃጠሉ በዛ ማለት ነው። ምንድን ነው ብዬልህ ማለት ነው። ውሰድልኝ ጌታዬ፣ አውጣው ከኔ ውስጥ። የማላቀው ፓስተር ዮሐንስ ተገኝ ይባላል። ከወለጋ ሀገር መጥቶ ውስጥ የሚነዳውን እዚህ ልብ ውስጥ የሚቃጠለውን አውጣ ብልሃት በላል መገለጥ መሆኑን እኔ ያኔ ታቅላለሁ። እና ጌታ አትቀባኝ ከመንፈስ አታጠጣኝም ወይ? ለምንድነው በልሳን እኔ የማልጸልየው? ምንድነው የኔ በደል ኃጢአት? ማረኝ ይቅር በለኝ ማለት ጌታዬ ቸር ነዋ። ጌታዬ ቸር ነዋ። ለፓስተር እየነግሬዋለሁ ይሄንን ራእይ እዚህ ለእናንተ አልነግራችሁም። ልክ ራእዩን ካየው በኋላ ስነቃ በልሳን እየጸለይኩ በልሳን እየጸለይኩ ነቃሁ።
ይኸውልህ አለሁልህ አልኳ። የኢየሱስ ክርስቶስ ባሪያ በልሳን እየጸለይኩልህ ነቃ። ለዚህ ነው እዚህ ጋር ስትመጣ ቀይ መብራቴ ነው። ጸጋ ስጦታ ላይ ከመጣ ማንንም ማለት የምወደው ፓስተር ታሪኩን ዞር በልልኝ ነው ብዬ የምልህ በዚህ ጉዳይ። ጸጋ ስጦታ ተሳስተ ነበር ኤርሚዬ፣ ይቅርታ፣ ልሳን የሚባል የለም ምናምን ነገር፣ ራእይ የሚባል ትንቢት የሚባል ነገር የለም ምናምን ብሎ ሲለኝ፣ ይቅርታ ፓስተር፣ እስከ ዛሬ ድረስ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ፣ thank you ነው ብዬ የምለው። እሱም አይልም በእርግጥ በዚሁ መንፈስ ህይወቱ የተነካ ስለሆነ ማለት ነው። ክብሬ እኮ ነው አንተ መንፈስ ቅዱስ ክብራችን እኮ ነው። ኃይልና ጉልበት ጥበብና ብርታት የሆነ እንጂ አንድን እረኛ 10 ዓመት ሙሉ እየተከታተልክ አሰማውም ነበር እሱ ባይኖር ምንም ነኝ። ጴንጤዎቹ ቁጭ በልና አንብብ አሉኝ። ቁጭ በልና አንብብ። ዙረት አሁን እዚህ ፈለቀ የሚባል ነገር የለም። በእርግጥ አንዳንድ አሁን እንደዛ የሚመስል ነገር አለ። እንትና የሚባል እዛ ጋር ኮንፈረንስ እንትን ፈለቀ እዛ ፈለቀ እንደሚባል ቁጭ በልና አንብብ አሉ። ጌታ እግዚአብሔር ይባርካቸው። ጸጋ ስላበዛ ማለት ነው። እግዚአብሔር ስታጠናው፣ ስታነበው፣ ስታሰላስለው፣ ለመኖር ስትወስን ጌታ እግዚአብሔር ጸጋን ሲያበዛልህ wow wow! ሰይጣንም ሰውም የሚፈራው ቃሉንና መንፈሱን የተሞላውን ትውልድ ነው። ቃሉንና የቃሉ ባለቤት መንፈስ ቅዱስ ሲሞላህ ሰውም ሰይጣንም ይፈራል። አትጠራጠረኝ። ስትናገር ትደመጣለህ። ማን ያን የሚያደርገው? የቃሉ ባለቤት መንፈስ ቅዱስ አብሮህ ይቆማል። ሰው የተሞላውን ነው የሚተፋውና የተሞላውን ነው የሚያወጣውና እናገራለህ ማለት ነው። የጴንጤ ክብሩ፣ የእግዚአብሔር ልጆች ምግብ፣ የህይወት ስንቃችን፣ የህይወት እንጀራ ከእግዚአብሔር አፍ የወጣ በእግዚአብሔር ልጅ በኢየሱስ ክርስቶስ የተሰበከ ቅዱስ ወንጌል፣ በቅዱሳት ነቢያት በመንፈስ ቅዱስ ተነድተው የጻፉት የነቢያት ትንቢት፣ በቅዱሳት ሐዋርያት ተነድተው በመንፈስ ቅዱስ የጻፉት የሐዋርያቱ መልእክታት። እርጎ ነው አልኩ። ዝም ብለህ መጠጣት ነው። ጵጵ የምትለው ነገር የለም ከእርጎ ውስጥ። ወተት ነው አልኩ። ማር ነው፣ ይጣፍጣል። ሕይወት ነው። ጠላትን ዲያብሎስን የምትቀጣበት የመንፈስ ሰይፍ ነው የእግዚአብሔር ቃል። ከጠላት የሚወረወርብን ፍላጻና ቀስቶች የምትከላከልበት የእምነት ጋሻ ነው መጽሐፍ ቅዱስ። ሰይፍ ነው፣ ጋሻም ነው። ለሚታመኑበት ጋሻ ነው። ለምን ነው ጴንጤው አሁን እንደዚህ በ10 ዓመት ውስጥ ይጠፋሉ፣ በ5 ዓመት ውስጥ ይጠፋሉ፣ በ5 ዓመት ውስጥ ይበዛሉ፣ dominate እያደረጉ ነው። Statistic ኡን እዩት፣ እንደዚህና እንደዚህ የተባለው ለምን ይመስላል? ለምን ይመስላችኋል? ወንድሞች እናቶች፣ ለምንድነው ጴንጤ የተፈራው? Social media ውን አናጉት፣ ምድሪቱን አናጓት ተብሎ ይባል ምን ስናደርግ ነው? እኛ እኮ መንገድ ላይ እኮ ወጥተን ጎማ እኮ የምናቃጥል ትውልድ አይደለም። ታዲያ ለምንድነው ብለህ ምንድነው ብለህ ካልከኝ ኢትዮጵያ ምድር ላይ ይህን መጽሐፍ የተባረከውን ቅዱሱን መጽሐፍ ከአቧራ ላይ አንስቶ እያራገፈ የሚያነብ ትውልድ እግዚአብሔር አስነሳ። ያ ትውልድ ጴንጤ ይባላል። መናፍቅ፣ ከሃዲ፣ የማርያም ጠላት ምናምን ነገር ብሎ የሚል ሰይጣን ብዙ የሰጠን ስም አለ እያለ ማለት ነው። እስቲማ ይሄ መጽሐፍ ማን አያትሽ ነው ገዝቶ ለአባትሽ ነበር የሰጠው ምናምን ነገር እየተባለ ማለት ነው። ግማሹ እዚህ ጋር ዶሮ ኩስ ኮስታበት፣ ግማሹ እዚህ ጋር ገጹን ስታወጣው ተቀዳዶ ዘፍጥረት 8 የለም። አንዳንድ ቦታ ላይ በጭቀው ልጆቻቸው እንደዚህ አይደል እንዴ? እንዲህ እኮ ነው የተዋረደው የእግዚአብሔር ቃል ምድራችን ላይ። እንደነዚህ አይነት ኮተቶች ደግሞ በሱቲ ተጠቅልለው ምናምን ነገር ክብር ቦታ የምታገኛቸው እነዚህ ነው። ይሄ ግን ስታየው መጽሐፍ ቅዱስ አላየውም። እዩት፣ በጣም ብዙ ቦታ ላይ ሄዱና ገጹ የተነቃቀለ፣ ጥርሱ እንደወላለቀ ማለት ነው። ጥርሱ እንደወላለቀ ሰውዬ እዚህ ጋር ገጹ የተነቀለ፣ እዚህ ጋር በዚህኛው በኩል ደግሞ ሌላው ነገሩ የሌለ ከግማሽ ያህሉ በላይ የት ሄደ የትም ልጆች ሲቀዱት ማለት ማነሽ ያንን እስቲ ምንድነው የሚባለው መጽሐፍ እየቀደዱት ነው። እስቲ እባክሽ ኧረ ተው ተው ተዋቸው ይጫወቱበት እየተባለ ማለት ነው። የእግዚአብሔርን ቃል ምድራችን ላይ ይሄን አልነበር። አሁን ግን ዘመን መጣ። አሁን ግን ዘመን መጣ። አሁን ግን ዘመን መጣ። እነዚህን ወግዱ ወደዛ ብለን ብቻና ብቻ በቃ የህይወቴ መመሪያ አይኖቼ ይፍሰሱ አልኩ። ይህን ቃል እያነበብኩኝ ጌታ እድሜ ቢጨምርልኝ ሽምግልናዬን ቢጨምርልኝ እድሜ ሽፋሽፍቶቼ እስኪወድቁ ድረስ በእንጨትም አስደግፌ ሽፋሽፍቶቼን አይኖቼ ብሌኑ ካልፈሰሰ ማንበብ ከቻልኩኝ ወደ መቃብር እስክወርድ ድረስ የማነበው የሕያው የአምላክ የእግዚአብሔር ቃል መጽናናትን አገኛለሁ፣ ደስታን አገኛለሁ። ሰላም ሰላም፣ ወንድሞቼ እናቶቼ ሰላም። ስሙን የያዝኩት ነብይ እዚህ ጋር ጠቅሼዋለሁ። ሰላም፣ የልብ ደስታ ብዙዎች ርቋቸዋል አይደል? እኔ ላል ቃልህ ተገኝቷል፣ እኔም በልቼዋለሁ ማለት አንብቤዋለሁ እያለ ነው። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሕግህ፣ ትእዛዝህ፣ ስርዓትህ፣ ቃልህ ማለት ነው ሐሴትና የልብ ደስታ ሆነኝ። ደስታ የራቃችሁ ኑ ወደ እግዚአብሔር ቃል። ሰላም የራቃችሁ ኑ ወደ እግዚአብሔር ቃል። መጽናናት ያቃታችሁ ኑ ወደ እግዚአብሔር ቃል። በሰዎች ቃል ያልተጽናናችሁ ኑ ወደ እግዚአብሔር ቃል፣ ኑ ወደ እግዚአብሔር ቃል። በዚህ ቃል ተጽናኑ ብሎ ቅዱስ ጳውሎስ በተሰሎንቄ ቅዱሳን ላይ ጽፎታል። ለተሰሎንቄ ቅዱሳን የማጽናናት ቃል፣ ሕይወትን የሚያረሰርስ፣ አጥንትን የሚያለመልም፣ ለስጋችን፣ ለነፍሳችን፣ ለመንፈሳችን ጠገንና ፈውስ የሆነ። በምን ቋንቋ ልግለጠው ይህንን የእግዚአብሔርን ቃል ወንድሞች እናቶች? ጌታ ኢየሱስ ስሙ ይባረክ። በምን ቋንቋ ይገለጣል? ስለቀመስኑ አውቃለሁ። ይቆጨኛል፣ ይቆጨኛል፣ ይቆጨኛል ዘመናቶቼን ይህን የተባረከውን የእግዚአብሔርን ቃል ሳላቅ የኖርኩባቸው ወራቶችና ዓመታት ይቆጨኛል። ጌታ ዕድሜ ቢጨምርልኝ፣ ጸጋ ቢያበዛልኝ፣ እና እጸልያለሁ። ካነበብከው በኋላ እዚህ ጋር የተጻፈውን ታሪክ ካወቅክ በኋላ በዚሁ ታሪክ ውስጥ ስምህን ጨምረህ ጥፋት ከሆነ እኔም በዚህ ጥፋት ውስጥ እንዳልገኝ፣ እነዚህ አባቶች የበደሉ እንደበደሉ እኔም እንዳልበድልኝ፣ መልካም ነገር አድርገው ከሆነ ፍለጋቸውን ተከትዬ የእምነት አባቶች እነሱ እንዳስደሰቱ እኔም እንዳስደስትህ። ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ተብሏል። የምናነበው የእግዚአብሔር መንፈስ ያለባቸው መጽሐፍቶች ስለሆኑ በሙሉ ይጠቅማሉ። በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ እንዳለ በእግዚአብሔር ምክር ይመሩናል የቅዱሳት መጽሐፍ ትምህርት በጽድቅ ጎዳና እንድንመላለስ፣ ከኃጢአት እንድንርቅ፣ ከአመፃ እንድንርቅ፣ ሰላምና ጽድቅን እውነትን እንድንከተል። ጽድቅና ቅድስና ተብሎ ሲባል ጉንጩን የሚነፋ ትውልድ አንሆንም። በእግዚአብሔር ቃል ወተት የሆነውንም ሲያጠጡን እሰየው፣ አጥንት የሆነውንም ሲነግሩን ያኔ በቃ ካመመህም ይቅር። እኔ እንደሱ አይነት ትምህርት ነው አሁን ፈልገው። አሁን እኔ 28 ዓመቴ ነው በጌታ ቤት። ወተት ብታጠጣኝ አሁን በመንፈሳዊ ዓለም ያለ እድሜ ነው። የ28 ዓመት አጥንት ነው መብላት ያለበት። ማለት የጽድቅ ትምህርት የሚባል አለ። ቁንጠጥ ያደርግሃል። ጌታ ይመጣና ፓስተር እንትና በሚባለው በኩል ምዥልግ ያደርግሃል።
እኔን እኮ ለመናገር ብሎ ነው ይሄ ፓስተር ትያለሽ። አዎ፣ መንፈስ ቅዱስ አንቺን ለመናገር ብሎ ነው እህትዬ። ትራስም ቢሆን ባፍሽ ነክሰሽ ስሚው ፓስተሩ።
There's one more kids.
ሲያሳምሙን ቆንጠጥ ሲያደርግ ጌታ ማለት ነው። ምን እንደሚል ታውቃለህ? ልጄ ሆይ፣ የጌታን ቅጣትና የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። እኛ እኮ ባንዴ ነው የምንደክመው። የሆነ አገልጋይ መጥቶ ጠንከር ብሎ በእግዚአብሔር መንፈስ፣ ሰውየው በእግዚአብሔር መንፈስ መሆኑና አለመሆኑ እንኳን እኮ ብዙ ጊዜ check አታረጉም ወንድሞች እናቶች። በስጋው ይቆጣ በእግዚአብሔር መንፈስ ሆኖ ይናገር ብዙ ጊዜ አንለይም። ጥቂቶች ናቸው የሚለዩት። አንዳንዶች እንደምትሉ ኤርሚ ቁጣ እንኳን እንወደዋለን ብላችሁ የምትሉ እሱ የኔ አይደለም። የኔ ቁጣማ በፍጹም አትወጂውም፣ አጥንት የሚሰብር ነው። ራሴ እንኳን አልወደውም እንኳን እኔ ቀርቶ ኤርሚ ቁጣን እንወደዋለን በጣም ብዙዎች እነዚህ የምትሉ ማለት ነው። ያ የኔ አይደለም። ያ ቁጣ በፓስተር ታሬ ውስጥ አለ። ያ ቁጣ በእግዚአብሔር ልጆች ውስጥ አለ። ስለዚህ ፓስተሩ መድረክ ላይ ቆሞ ሲናገር ምንድን ነው ቁጣ ቁጣ የሚለው ግንፍል ግንፍል የሚያደርገው ብለሽ አትበይ አትበይ አትበይ። በፓስተር ውስጥ ማን ነው እየተናገረ ያለው? የግል ጸብ ከሌለባችሁ በስተቀር ለምን እንደዚህ ይልሻል? ደግሞ መድረኮች የግል ጸብ መወጣጫ ቦታ አይደሉም። ጭጭ ምጭጭ ብሎ መስማት ነው። ጌታ እየገሰጸ እንደሆነ እየገሰጸን እንደሆነስ የጌታን ቅጣት አታቃልል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና። ከተግሳጽ አልፎ ቅጣት፣ አዎ፣ የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። What? የሚቀበለውንም ኤርሚያስ ጌታ ልጅ አድርጎ ተቀብሎኛል። አዎ። ቢንያም፣ ዕብራዊት፣ ቴዲ፣ ዳኒ ምናምን ተቀብሏቸዋል። አዎ። አንተ አንቺ ተቀብሎናል። አዎ። እና ከተቀበለ በኋላ ይገርፋላ፣ ይገርፈኛላ። ምን ስናደርግ? ስናጠፋ። ከመግረፉ በፊት ይገስጸናል። እዛ ቅጣትና ያው ግርፋት አለ ማለት ነው። ስንት ሰው ያውቃል የጌታን ቅጣትና ግርፋት መገረፍ?
I don't. No.
ኧረ እኔ በፍጹም እንዴ ጫፌን እስቲ እንካኝ ምናምን ነገር ብሎ ዲቃላ ስለሆናችሁ እንደዛ ልትሉ ትችላላችሁ። ዲቃላ ልጆች እንደዛ ይላሉ። እና ብሎ የሚናገረው ምክር ረስታችኋል አለ። ከብሉይ ኪዳን እኮ ጠቅሶ እኮ ነው ያመጣው የዕብራውያን ጸሐፊ። ለመቀጣት ታገሱ። ኧረ ጳውሎስ እንኳን እኛ መቀጣት አይደለም ተግሳጹ ሁሉ የሆነ ፓስተር ተቆጣ ብለው አይደል ብዙዎቹ ከ church የሚቀሩት። አይ ተግሳጹን ተዉት፣ ለመቀጣትም ታገሱ። እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው? ጥያቄ ምልክት አለ። እስቲ እጃችሁን አውጡ። 650 ሰው አለ። አባቱ ያልቀጣው እናቱ ያልቆነጠጠችው ልጅ አለ እዚህ? ኧረ እኔ ቁንጢጥም ነክቶኛ ካካ ነው እንደዚህ አታድርግ አንተ ባለጌ ተብለሽ አታውቂም? አታውቅም? በሁለት ጉንጫ አታላምጥ፣ ሰው ሲናገር ቀደም ቀደም አትበል ተብለናል። አታውቅም? Okay። ነገር ግን ሁሉ የቅጣቱ ተካፋይ ሆነዋልና ያለ ቅጣት ወይ ያለ ተግሳጽ ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ጳውሎስ በጣም ነው እየተጫንክ እየተጻፍክ ያለው። ትንሽ ሌላ ቦታ የለም፣ በአንዴ ዲቃሎች ትለናለህ። አዎ ዲቃሎች ዲቃላዎች እንጂ ልጆች አይደላችሁም። ተግሳጽና ምክር ቁጣ የሚጠላ ልጅ ዲቃላ ነው እያለ ነው። ዲቃላ ነው ማለት በግሪኩ ብለህ ብትል ሄጃ ላይ ለም ሂድ ከፈለግን ይኸው ዲቃላ ማለት ዲቃላ ነው። ከዚህ በላይ የቀጡን የስጋ አባቶች ነበሩን አለ፣ ወላጆቻችን ማለት ነው። እናፍራቸውም ነበር ይላል። ልክ ነው። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወትም ልንኖር በተገባን ይላል። ጥያቄ ምልክት። እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበር፣ ቤተሰቦቻችን ማለት ነው። ከቤት እስከወጣሁበት ጊዜ ድረስ፣ ጎርምሼ እስከወጣሁበት ጊዜ ድረስ ተቀጥቻለሁ እኔ። ከቁንጢጥ እስከ አርጩሜ ጅራፍ ድረስ ተቀጥቻለሁ። የስጋ አባቴ ማለት ነው። ስለ ጠላን አይደለም፣ በመልካም ስርዓት እናድግለት ዘንድ ማለት ነው። እና ይቀጡን ነበረና ካለ በኋላ እርሱ ጌታ ግን እነሱን መልካም ሆኖ ታያቸው ለጥቂት ጊዜ ነው የቀጡን። ጌታ ግን ሲቀጣን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ሰውን እያደሙ፣ እየመቱ፣ እየቆነጠጡ፣ እየገሰጹ፣ መንፈሱን እየሰባበሩ ምናምን ነገር ለጥቅማችን ይባላል እንዴ? አዎ እህቴ፣ በኃጢአተኝነት የህይወት ስርዓት ውስጥ ስንመላለስ እግዚአብሔር በፓስተሩ በኩል ይገስጸናል። በፓስተሩ በኩል በሚያመጣው፣ በአገልጋዮች በኩል በሚያመጣው በጽድቅ ቃል ይሰብረናል አልኩ። ይሰብረናል። እናስ በዛው ቃል ይጠግነናል። እሱ ሰብሮናልና ይጠግነናል እንዳለ በዚሁ ቃል ይሰብረናል፣ በዚሁ ቃል ይጠግነናል። ሰምተኸኛል ወይ ጴንጤ ወገኔ? ከ church ውስጥ የተጠላ የጽድቅ ትምህርት ጠንከር ብለው የሚነግሩን፣ አጥንቱን ሲነግሩን ደንብራችሁ፣ እኔ ሁለተኛ እዛ church አልሄድም። ፓስተሩ ሳየው ራሱ ያስጠላኛል። ንግግሩን አይተሸዋል ምናምን ነገር ይላሉ። እህትዬ፣ ንግግሩማ በእግዚአብሔር ቃል የታሸ ስለሆነ የጽድቅ ትምህርት ነውና አጥንት ነውና ማሙሽዬ፣ ቡጢ፣ ጡጢ እያለ አይልሽም። እሱ ዘመን አልፏል። በመንፈሳዊ ዓለም አሁን ቢጡ ጢጡ የሚባል ዘመን አልፏል። ማነህ ኤርሚያስ ተብዬ በቀጥታ ልጠራ አቡሽዬ አልባልም። አሁን ለምዳችኋል። በቃ እስከ እርጅና ድረስ ፀጉራችሁን ሂናም ተቀብታችሁ ለፀጉር አብቅላችሁ ስታበቁ ቢጡ ጢጡዬ ተብለሽ እንድትጠሪ ማለት ነው። ላይልሽ ይችላል ፓስተሩ። አላለሽም ማለት ጠልቶሻል ማለት አይደለም። አቆላምጠው ስላልጠሩን ጠልተውናል ማለት አይደለም። ምን እንትና የሚባለውን አገልጋይ አታዩትም እንዴ? እሱ እኮ እንትን ሲል እርግት ጥበብ መጠን ነው የሚያገለግለው። ትዬ መንፈስ ቅዱስ የጸጋ ስጦታን ሲያከፋፍል፣ እየወደደ ሲያደርግ ልዩ ልዩ ስጦታ ሰጠው። ልጁም በእኔ ሁኔታ እንጂ ጌታ የሚገልጠው በፓስተር ታሪኩ ሁኔታ አይደለም የሚገልጠው። በፓስተር ታሪኩ ሁኔታ እንጂ በእንትና somebody በሚባለው በኩል አይደለም የሚገልጠው። እና ጭጭ ብለን እንጠጣታለና የእግዚአብሔርን ቃል ቆንጢትም ከመጣ ይቀጣናል፣ ለጥቅማችን ይቀጣናል። ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ስንት ጊዜ ከጉባኤ አዝነን ወጥተን እናውቃለን? በተሰበከው ስብከት አዝናችሁ ወጥታችሁ ታውቃላችሁ? ወንድሞች እናቶች፣ ያዘናችሁት የፓስተሩ ስንፍና ወይ የአገልጋዩ ስንፍና ስለተጨመረበት ነው ወይስ እንደ እግዚአብሔር ቃል የጽድቅ ትምህርት አምጥቶ ነው ያዘናችሁት? በአገልጋዮች ስንፍና ከሆነ እሱን ስለ ስንፍናችን ይቅርታ እንጠይቃችኋለን። በጽድቅ ቃል ግን ከሆነ አዝናችሁት የወጣችሁት ክብር ለጌታ ይሁን፣ ገና እናሳዝናችኋለን። ወይ ደግሞ ሌሎች እኔንም ጨምሮ ያሳዝኑናል። አዝነን ሁሉ ነው መውጣት ያለብን ከቤት ውስጥ ስንወጣ። እንዲህ አይነቱ ሐዘን ወደ ንስሐ ስለሚያደርስ ማለት ነው። ቆሮንቶስ መልእክት ላይ እንደተጻፈው ጳውሎስ በባለፈው መልእክቴ አሳዝኛችኋለሁ እና ቆሮንቶሳውያን ይቅርታ፣ ያው ስሜታዊ ሆኜ ነው የተናገርኩት ብሎ አላለም ጳውሎስ። ይቅርታ አላላቸው። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ሃሌሉያ ናም ነገር ብሎ ላያስብል ይችላል። ጸጥ ረጭ አይታችሁታል። እግዚአብሔርን ፍርሃት ድባቡ ጉባኤው መካከል ዝም ጭጭ ብለን እሱን የምታውቀው እግዚአብሔር በዛ መድረክ ላይ የቆመው አገልጋይ በኩል አልፎ እየተናገረ እንደሆነ መንፈሳዊ ዓለም ጠረን ትንሽ ማሽተት ከጀመርክ ነው። ካልሆነ ግን ተጀምሮ እስኪጨርስ ድረስ እኔ ምንድን ነው ግን እንደዚህ የሚያደርገው? ተረጋግቶ አይናገር። በቃ ፓስተሮቹና አገልጋዮቹ በሚስቶቻቸው ሁሉ ሲናደዱ ነው እንዴ እየመጡ እኛ ላይ ቁጣቸውን የሚያበርዱት ምናምን ብለሽ ታያለሽ። No፣ ከሚስቱ ጋር ተጣልቶ አይደለም እህትዬ፣ አይደለም ወንድሞች እናቶች፣ ከሚስቶቻችን ጋር ስንጣላ አይደለም መተን እናንተ ላይ ቁጣ ማብረጃ የምናደርገው። እንደዛ የሚያደርጉ አገልጋዮች ካሉ ንስሐ ነው መግባት ያለባቸው። ልክ ነህ። የሚስቴን ቁጣ ሚስቴ ላይ ከተናደርኩ ጉባኤ ላይ እንግዲህ እናንተ ከኖራችሁ ኑሩ፣ ካልኖራችሁ መድኃኔዓለም ይጥረጋችሁ ብዬ አልልም።
ከሚስቴ ጋር የተጣላው ቀን ከተጣላው፣ ከተጋጨው፣ ካበሳጨችኝ ፓስተር ዛሬ ማገልገል አልችልም ብዬ ተወዋለሁ። ግን ማለት በእግዚአብሔር ቃል ጠንከር ብሎ የሚናገሩ ሁሉ ከሚስቱ ጋር ተጣልቶ ልጆቹ ሲያበሳጩት እሱ ሁሉ ቀን እየመጣኛ ላይ ይጮህብናል ትያለሽ እንዴ? እህቴ፣ እሱ እንደዛ አይደለም እያደረገ ያለው። የጌታ ተግሳጽና ቁጣ ነው። ያልፋል። ጽላት ያሰብራል። ጽላትን ሁሉ እንክትክት እስኪያደርግ ድረስ ቁጣው ይነዳል። የማ ቁጣ ነበር? የጌታ ቁጣ ነው በሙሴ ላይ። ቁጣው ተቃጠለበት። በጌልጌላ ሰይፉን ተቀብሎ አጋግን ቆራረጠው ይላል። እኛውን ሰው እንደዛ አናደርግም፣ ግን ውስጣችን የተጸነሰ የኃጢአት ጽንስ በቃሉ ሰይፍ ይቆራርጡልሃል አልኩ። በጌልጌላ ሳሙኤል ከሳኦል ላይ ሰይፍ ተቀብሎ አማሌቅን አጋግን እንደቆራረጠው አሁን ዝሙትን፣ እርኩሰትን፣ መዳራትን ግደሉ የተባልኑን ያልገደልኑ ይገድሉልሃል አልኩ። ጌታ የቀባቸው አገልጋዮች ሲመጡ ባጭሩ መንፈሳዊ abortion ያስደርጓሉ ማለት ነው። ምን ኃጢአትን abortion እንድናረጋት፣ እርኩሰት፣ ምንዝርና አመፅ ማለት ነው። ልታስጨነግፉን ይላሉ። አዎ ኃጢአትን ያስጨነግፋሉ የእግዚአብሔር ባሪያዎች በእግዚአብሔር ቃል ማለት ነው። እና ኃጢአት በሚጨነግፍ ሰዓት ላይ መድኃኒቱን ሲሰጡ ሄዶ ቀጥታ ሲያገኘው ይስማማል እንዴ? ያወራጫል። ከዛ ሲያኔ ደስ የሚያሰኝ አይመስልም፣ የሚያሳዝን እንጂ። በእግዚአብሔር ቃል የጽድቅ ቃል ተሰብኳችሁ ከጉባኤ አዝናችሁ የወጣችሁ ሰዎች ብፁዓን ናችሁ። የእውነት የሐዘን ወደ ንስሐ አድርሷችሁ ከሆነ ደግሞ በጣም ብፁዓን ናችሁ። ለደስ የሚያሰኝ አይመስልም። ዳሩ ግን በኋላ ቆየት ብሎ ከቅጠሉ በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል። ምን ተግሳጽና ቁጣ፣ ቅጣት። እኔ ኢየሱስ ክርስቶስ ይቅጣኝ እንጂ መሪዎች እንዲቀጡኝ አልፈልግም ይላሉ። እውነትሽን ነው። ኢየሱስ በመሪዎቹ በኩል ነው የሚቀጣሽ፣ በፓስተሩ በኩል። አይ እኔ ራሱ ጌታ ይገስጸኝ እንጂ ለምንድነው ፓስተር እንትና የሚገሰኝ? በፓስተሩ በኩል የምትገሰጨው ትጠሪያለሽ። በመሪዎች በኩል ነው የምንገሰጸው። አይ የምልህ እኔ 21ኛው መቶ ክፍለ ዘመን ላይ የሰው መብት በሚከበርበት ጊዜ እኔ ላይ እንደዚህ እንትን privacy ልትነካ አይገባም። This is America ብለሽ ስልክ ልትደውይ 111 አይደል? እንገስጽሻለን የእግዚአብሔር ልጅ ከሆንሽ ማለት ነው። ይገስጹናል የእግዚአብሔር ልጅ ከሆን ማለት ነው። የምን 111 መደወል ነው? በ111 የምታስፈራሩ መቀጣታችን ለምን ይጠቅመናል? ለጥቅም። ምን አይነት ጥቅም? ከቅድስናው እንድንካፈል ማለት እሱ የኖረውን የህይወት ምልልስ እንድንመላለስ። Holiness to the Lord፣ ቅድስና ለእግዚአብሔር። ከየትኛውም ነገር ነው የምትለየው። መቀደስ ማለት መለየት ማለት ነው። ከሐሜተኞች፣ ከወሬኞች ጉባኤ፣ ከቧልተኞች ጉባኤ፣ ከዝሙት፣ ከርኩሰት፣ ከዘረኝነት፣ ከጣዖት አምልኮ፣ ከተለያየ ነገር፣ እግዚአብሔርን ከማያስከብር ከየትኛውም ነገር ብቻዬን ልቁም ብለህ ብቻህን ልትቆም ትችላለህ። ብቻህን አልኩህ፣ ብቻህን ሻይ የሚያጣጣ እስከማይኖር ድረስ፣ text የሚያደርግልህ የሚደውልልህ እስኪታጣ ድረስ፣ የምታወራው ነገር የሰማይ ነገር ነው። ቋንቋ ይለወጣል እና ምን ይሉሃል? Mood ህ አይመቸንም ይሉሃል። የምን mood? እነሱ ለምደዋል። ተገናኝተው በየስታርባክስ ካፌው ዳሌውንም ጭኑንም ያወራል። አይ ትላለህ አንተ ከእንደዚህ አይነት ከዋዘኞች ጉባኤ አልተቀመጥኩም ብሎ እንዳለ ኤርሚያስ አትቀመጥም፣ አንቀመጥም። ወንድሞቼ፣ ከትናንትና ይልቅ ለዛሬ እናንብበው፣ እናጥናው፣ እንማረው። ቤተ ክርስቲያን የሌላችሁ ሰዎች፣ ከ church ውጭ የሆናችሁ ሰዎች ተመለሱ፣ church ግቡ። Bible study ካለ አጥኑ። በግላችሁ መጽሐፍ ቅዱስ አንብቡ። የጸሎት ጉልበት ከዚህ ነው የምታገኘው። እንደ እግዚአብሔር ቃል ትጸልያለህ ማለት ነው ስትጸልይ እንኳን እንጂ ሸረኛ ምቀኛን አታሳጣኝ ምናምን ነገር በሰላም አውለኝ በሰላም አሳድረኝ ብለህ አያቶቻችን ከዛሬ ስንት ዓመት በፊት ሲጸልዩ የነበሩትን እሱን አይነት ጸሎት አትጸልይም። እንዲህ ተብሎ እንደተጻፈ ብለህ ትጸልያለህ ማለት ነው። ለምስጋናም ሲሆን፣ የጠላትን የሰይጣንን መንግስት ለማፍረስም ሲሆን፣ ሰዎችንም ለማነጽም ይሁን፣ ለመምከር ለመማርም ይሁን እንደተጻፈው እንጸልያለን፣ እንደተጻፈው እንኖራለን፣ እንደተጻፈው እናገለግላለን። ይህንን የሚሰማ ትውልድ እግዚአብሔር አምላክ ያልዳኑትን ወደ መዳን የዳኑትን ደግሞ በእግዚአብሔር መንግስት ውስጥ እንድንጸና ያደርገናል። ኢየሱስ ይወደዳል። ወንድሞች፣ ጌታን በጣም ወደዋለሁ ብለን ካልን ወደ ቃሉ ነው። የሚወደኝ ቢኖር ቃሌን ይጠብቃል ነው ብሎ ያለው። በቃ ኢየሱስ የተቃጠልኩልህ ስለ አንተ ብትለው okay ጥሩ፣ እሱንም እኔ ነኝ መንፈስን የሰጠው፣ እንደዚህ በመንፈሱ እንድንቃጠል ያደረገን ጌታ እግዚአብሔር ስሙ ይባረክ። ትወደኛለህ? አዎ። እውነትህ ነው ብሎ ጌታ አይጠይቅም። ትወደኛለህ? አዎ። ቃሌን ጠብቅ፣ የሚወደኝ ቢኖር ቃሌን ይጠብቃል ብሎ ስላለ ቃሉን ለመጠበቅ ቃሉን ማንበብ አለብን። ቃሉን ለመጠበቅ ቃሉን ማጥናት አለብን። ቃሉን ለመጠበቅ ቃሉን መማር አለብን። ለመማር church መሄድ አለብን። ለማጥናት church መሄድ አለብን። ለማንበብና ለማጥናት በግል ጊዜ መስጠት አለብን። መጽሐፍ ቅዱስ ይህ ሲሆን ሰይጣንም ትውልድም እንትን አይልም። አትግቡ እዛ ቤት ባካችሁ፣ አትሂዱ ባካችሁ፣ አትቅረቡ፣ ጴንጤን በፍጹም አትቅረቡት። ጴንጤ ማለት አንዴ ከቀረብከው እነሱ ጋር ሄዶ ዱቄት ወፍጮ ቤት ሰው ገብቶ ዱቄት ሳይነካው ሊወጣ እንደማይችል ሁሉ ወገኖቼ እነሱ ጋር ሄዶ ሰው በሰላም በጤና አይመለስምና እባካችሁ ተጠንቀቁ። ልጆቻችሁንም ያዙ። ቲክቶክም ላይ ስታገኟቸው በዛ አግዳሚያ ተለፉ። ካገኛችኋቸው scroll አድርጋችሁ ለፉ። እነሱን መስማት ማለት አስከትሎቱ ቀጥሎ ያለው ነገር እናንተ ጋር ያለውን ቤተ እምነታችሁን እንድትጠራጠሩ አድርጎ ወስደው ከኢየሱስ ጋር ያገናኟችኋል። ኢየሱስ ጋር ካገናኟችሁ ደግሞ ሁሉን ነገር ልትረሱት ነው። ይሄ ነው ስጋት። በቃ እንዲህ እያለ የሚያላዝን ስንት ደብተር አለ አልኩ። ያው እነሱ እንደምታውቋቸው ጴንጤዎች ማለት ነጋ ጠባ አይናቸውን በጨው የታጠቡ ደፋሮች ደፋሮች እኮ ናቸው። አንቺ ምንም ምንተፍረት የሌላቸው ለቅሶ ቤት ሄደው ኢየሱስ፣ ሐዘን ቤት ማነው ሰርግ ቤት ሄደው ኢየሱስ ነው። መንገድ ላይ ስታገኟቸው ኢየሱስ ነው። ካፌ ስታገኟቸው ኢየሱስ ነው። አውሮፕላን ውስጥ ኢየሱስ ነው። የትኛውም እኮ ቦታ ነው እኮ አልኩሽ። ቲክቶክ ብትሄጂ ኢየሱስ ነው። እኔ አሁን እንደው ስለ እነሱ ስል ሚዲያውን ሁሉ እኮ ጥልት አደረኩት። በየሄድኩበት ኢየሱስ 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 ያድናል። ሴትዮዋም ተነስታ ኢየሱስ ያድናል ብላ ትላለች። ፓስተር ነኝ ደግሞ ብሎ የሚለውም ኢየሱስ ያድናል ብሎ ይላል። በቃ ኢየሱስ ያድናል። ምን አይነት ዘመን የመጣብን ይላሉ። እንዲህ አይነት ዘመን ነው የመጣባችሁ ኢየሱስ ብሎ የሚል ትውልድ ደስ አይልም? ደስ አይልም ወይ? ደስ አይልም ወይ? በጣም ነው ደስ የሚለው ኢየሱስ ኢየሱስ ብሎ የሚል ትውልድ። ጌታ ሳይደርስልንስ በፊት ግን በየሄድንበት አንዱ ሰባኪ እንዳለው ማራናታ ማራናታ ነይ ማታ ማታ እያለ እንደነበረ ድብልቅልቅ ያለብህ ማታ በማህሌቱ ላይ ማራናታ ምናምን ነገሩ ብዙም አይባልም፣ ግን ማራናታ እንላለን። ደግሞ በሚቀጥለው ማታ ላይ ደግሞ ነይ ማታ ማታ ብለን night club ባዴ ባዴሳ። ደግሞ በሚቀጥለው ጊዜ ላይ እዚህ ሰሜን ሸዋ ሰላ ድንጋይ የሆነች ጻድቅ ሴት ታቦቷ ተገኝቷል ብሎ ችኳንታ ተከራይተን ባንዲራ ለጥፈን አልጋ በአልጋ ነው መንገዱ ብሎ ይላል። የሱሉልታ መንገድ ራስ ማን ነው? የሸኖ መንገድ ሜዳው ራሱ ስንት ጊዜ ያ እንትን ሃይገር ባስ ቅጥቅጥ እየቆመ ውረዱ እየተባል ግፉ እየተባል እና ያንን መንገድ አበሳችንን ጠብሰን የምንሄድበትን አልጋ በአልጋ ነው መንገዱ። ወደ አንቺ ሲሄዱ ብለዋል። ሄድን እኮ ያልሄድበት ቦታ ማን አለ? ሰይጣን ዙረታም አድርጎን ማለት ነው። ዞር ደግሞ እንደኔ ዞር አለ እንዴ? እውነቴን እኮ ነው የምልህ። በቆሎ ትምህርት ቤት ሁሉ ጭምር ጎጃም አልቀረኝ፣ ጎንደር አልቀረኝ፣ ሰሜን ሸዋ ያላከለልኩት አለ እንዴ? ትግራይንና ኤርትራን ሳላቀው ነው ኤርትራም ነፃነቷን ያገኘችው።
ስዞር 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 ጫማችን ብቻ አይደለም እግራችን አልቆ እንደ ተክለ ሃይማኖት ሳንሆን ጌታ ስለደረሰልን የጴንጤዎቹ አምላክ ኢየሱስ ክርስቶስ አገኘኝ። እሰይ አገኘኝ ጌታዬ፣ ስሙ ይባረክ። አልጸጸትበትም። ስሜት አላወራም። የሶስት ልጆች አባት ነኝ። ኢየሱስ ያድናል። ጌታዬ ስሙ ይባረክ። እንኳን በስሙ ልቀልድ አይደለም፣ ስሙን ስጠራው እምባ ይቀድመኛል። በ47 ዓመት ይላል brother፣ ለምን እንደ ካሌብ ዕድሜ ጨምሮልኝ 85 እና ከዛ በላይ አልሆንም? ኢየሱስ የሚባል ስም ሲጠራ በጴንጤዎች ጉባኤ አይኑ እምባ የማይሞላ፣ ውዴ እኮ ነው የማይል ማን አለ? ማን አለ? ወንድሞች እናቶች፣ እሱማ ውዴ ነው ብሎ የማይል ጴንጤ ማን አለ? እሱማ የኔ ጌታ ነው ብሎ የማይል ማን አለ? ንጉሴን ይላ ትላለች ብድግ ብላ፣ እርሱ አዳኜ ነው ትላለች። እዛ ጥግ ላይ ደግሞ ያለችዋ ሴትዮ ማለት ኢየሱስ ስትል ጴንጤው ጋር ባለውለታው ነውና ከተቀመጠበት ወንበር ላይ ደንብሮ ተነስቶ የሚጮኸው ዝም በል አይልም። ኢየሱስ ብለህ ስትል አሜን ይላል። የጴንጤ ማህበረሰብ ብቻ ነው እዚህ ፕላኔት ላይ እንደዚህ የሚለው። እነ እንቶኔስ ኢየሱስ ስትል ዝም በል ይለዋል። እቺው ሴትዮ ላይ ትመጣና አንድዬ መድዬ ትልልሃለች። በሌላ ቀን ደግሞ ግብዝ ትወደዋለች ማለት ነው ብለን እንድንላት ማለት ነው። አንድዬ መድዬ ይላሉ። ፊታቸው እስቲ ካሜራ ከፍታችሁ ኑ ኦርቶዶክሳውያን ግቡ፣ እዚህ ገብታችሁ ካሜራ ክፈቱ። በመንፈስ ቅዱስ ኃይል የጌታዬን ስም እጠራዋለሁ። የእያንዳንዱ ፊት ይጠቁራል። እዚህ ካሜራ ቢከፍቱ ኦርቶዶክሳውያን ገብተው በውስጤ በተሞላሁት በመንፈስ ቅዱስ ኃይል የጌታዬን ስም አንድ ጊዜ ብቻ እጠራዋለሁ። አንድ ጊዜ፣ አንድ ጊዜ ብቻ እጠራዋለሁ። የኔ አባት ስሜ ይባረክ፣ ስሜ ይባረክ፣ ስሜ ይባረክ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስሜ ይባረክ። የእኛ ንጉሥ አዳኛችን ስሜ ይባረክ። የሕይወታችን ራስ የሕይወታችን ባለቤት ስሜ ይባረክ። የእግዚአብሔር ልጅ የዳዊት ልጅ ስሜ ይባረክ፣ ስሜ ይባረክ። በጠራኋቸው በጓደኞቼ አብሬ በቀደስኳቸው በካህናቱ በዲያቆናቱ በአባቴም በአጎቴም በእናቴም በትውልዴም ዘንድ አላፈርኩበትም። ፓስተርዬ፣ መሰረተ ክርስቶስ ቤተ ክርስቲያን ኤርሚያስ ተወልዶ ባደገበት ደጅ፣ እትብቴ በተቀበረበት ምድር ላይ፣ remote area የሚባል ምድር ላይ የእኛኑ የወንድሜን ቤት ተከራይታ ገብታ መሰረተ ክርስቶስ የመጀመሪያውን ኮንፈረንስ አካሄደች። አንድ ህልም ነግሬህ ነበረ ከዛሬ 15 ዓመት በፊት ጌታ ያሳየኝ። ኤርሚያስ በተወለደበት እትብቱ በተቀበረበት ገጠሪቱ ኢትዮጵያ ላይ መሰረተ ክርስቶስ ቤተ ክርስቲያን remote area የሚባል በጣም አደገኛ ተብሎ የሚባል ቦታ እኔ የተወለድኩባት ያደግኩበት የእናቴና የአባቴ ደጅ፣ የእኔ ጌታ ስምህ ይባረክ፣ ስምህ ይባረክ። የአብ ልጅ ኢየሱስ ዘሬን ውረሰው፣ ትውልዴን ውረሰው። እንዲሆና በዘመን ይህንን አየሁ። ፓስተርዬ እየሰማ ነው። መስማትን እርግጠኛ እንደሆን እፈልጋለሁ። ላልሰማችሁ ሰዎች ላሰማችሁ አለ ፓስተርዬ። Mic off ነው እያወራ ከሆነ ሰምታችሁታል። ይህን ወንድሞች እናቶች?
I said that. She said it's a
እሺ።
ኤርሚ።
እሺ።
አለ፣ ሰምቼዋለሁ፣ ግን ድገመው።
አይ ፓስተር
እንደዚህ አይነት በህይወት ዘመን ድል የለም።
አዎ፣ ፓስተርዬ ካለ ብዬ ነው። ፓስተርዬ አለ እ? ፓስተርዬ አለ? ፓስተር እንዲሰማ እፈልጋለሁ።
ሊሰማ ይችላል። ኤርሚ ማውራት አይችል እንደሆነ ድንገት።
ፓስተር ታሬ፣ አዎ ይራቅ ብሏል ማለት ነው። ግን እኛ እንስማ ነው፣ ያልሰማሁትም እና እንደምንሰማው ደስ ይለኛል።
ችግር የለም።
ደግመዋል።
አዎ። ዛሬን ይውረስ ብዬ ያልኩትኝ ጌታ ኢየሱስ ይሄ ምድር ይሄ ቦታ ኤርሚያስ አበበ ተወልዶ ያደገበት፣ ቦርቆ እትብቱ ተቀብሮ ከብቶች ጠብቆ ያደገበት የትውልድ ቀዬ የትውልድ መንደሬ ደጄ ነው።
በሰማይ በምድር የእግዚአብሔር ብቻ ነው። በሰማይም በምድርም የኢየሱስ ብቻ ነው። ሃሌሉያ! እንደው የሚመቸው ሰው ተንበርክኮ ከኔ ጋር ለእግዚአብሔር፣ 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 ለአዳኙ፣ ለወዳጁ፣ ለተወዳጁ ለኢየሱስ ሞቶ ላዳነን፣ ሰው ላደረገን፣ ዓለማችንን ለቀየረ፣ አድራሻችንን ለቀየረ፣ ከሞት ወደ ሕይወት ተነሱ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ጠላታችሁ ይንበርከክላችሁ። ጠላታችሁ ስፍራ ይልቀቅላችሁ። እናንተ ለእግዚአብሔር ክብር ስትንበረከኩ አልንበረከክ ያለ ነገር ከእግራችሁ ስር በኢየሱስ ስም ይንበርከክላችሁ።
አሜን።
Waaqayyoof jilbiiffattan.
ሃሌሉያ።
Maqaa Yesuus isiniif jilbiiffachuu kan dide miila keessan jalatti haa jilbiiffatu.
አሜን።
እግዚአብሔር በመካከላችን አለ።
Waaqayyo jidduu keenya.
እግዚአብሔር በስራ ላይ ነው።
አሜን።
አጠገባችሁ ያለውን ሰው ነቃ በል በሉት። ሃሌሉያ።
አሜን።
እግዚአብሔር በስራ ላይ ነውና ነቃ በሉልኝ።
እርግጥ።
Waaqayyo hojiirra waan jiruuf dammaqi jedhi.
ሲጩና እግዚአብሔር በስራ ላይ ነው በል።
እግዚአብሔር በስራ ላይ።
Waaqayyo hojiirra jira jedhame.
እኛ አናየውም፣ እግዚአብሔር ግን ትልቅ ስራ እየሰራ ነው።
አሜን።
Arginu malee Waaqayyo hojii guddaa hojjechaa jira.
ይሄ ፕሮግራም ከታሰበ ጊዜ ጀምሮ
Yeroo sagantaan kun jalqabe marra yaada
ብዙ ሰልፍ አይ ነበር።
Qormaata baay'een arga.
ብዙ የጠላት እንቅስቃሴ አይ ነበር።
Sochii diinaa baay'een arga.
ብዙ ምልክቶችን አይ ነበር።
Mallattoo adda addaan argaa.
አንዱም ግን አልቻለም።
Tokkichuu garuu ta'uu hin dandeenye.
የእናትና የአባቴ ቤት ይሄ ነው። አሁን ቆርቆሮ ቤት ሆኖ ማለት ነው። ኤርሚያስ ቦርቆ ያደገበት፣ አፈር ፈይቶ ያደገበት ገጠሪቱ ኢትዮጵያ ውስጥ ይኸውልህ በደጄ፣ ይኸውልህ በዘሬ የኢየሱስ ክርስቶስ ወንጌል አይደለም በአባቴ ቤት ላይ፣ በእኔ መቃብር ላይ church ተሰርቶ የአብ ልጅ ኢየሱስ ይሰበካል።
የሚችል እግዚአብሔር ብቻ ነው።
ይሄ እኔ እናትና አባቴ ቤት ማለት ነው። አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ነፃ ያወጣኝን፣ ከየት እንዳነሳን። ኤርሚያስ አበበ እዚህ የሚያገለግል እዚህ ምድር ላይ ነው ይበቃል። እትብቴን ብትፈልግ እዚህ አካባቢ በጓሮ ታገኘዋለህ።
ኃያል ኢየሱስ ብቻ ነው። ያድናል፣ ይታደጋል። ክብር ለስሙ ይሁን። ሃሌሉያ።
ገጠሪት ኢትዮጵያ የኢየሱስ ክርስቶስ ወንጌል።
እግዚአብሔር በስራ ላይ ነው።
Waaqayyo hojii Baga gammaddan.
እንኳን ደስ ያላችሁ። እዚህ ምድር ላይ እግዚአብሔር ሊሰራ ለጀመረው ነገር በር ከፋች፣ ፈርቀዳጅ፣ ፊተኛ ስለሆናችሁ
የመጀመሪያይቱ ቤተ ክርስቲያን እኔ ባደግኩበት ቀበሌዎች remote area የሽፍቶች መንደር ተብሎ የሚባል ማለት ነው። የመጀመሪያይቱ ቤተ ክርስቲያን መሰረተ ክርስቶስ ቤተ ክርስቲያን ኤርሚያስ አበበ ተወልዶ ባደገበት፣ እትብቱ በተቀበረበት ምድር ላይ የጌታ church ተጀመረች፣ ተተከለች። ፓስተር እያለ ሆይ ይህንማ አንተ መስማት አለብህ፣ ማየት አለብህ። አንድ የነገርኩት ህልም ባለፈው ነግራችኋለሁ። ፓስተር እያለ ካልሆነ እደውልለታለሁ፣ ድንገት busy ካልሆነ። ፓስተሩ አለህ? እሺ፣ busy ሆኖ ይሆናል። ወንጌል፣ ወንጌል፣ ወንድሞች እናቶች፣ ወንጌል ይህንን ያደርጋል። እዚህ የቤተሰቦቼ ቤት
እውነት ዘመናችሁ ይለምልም።
Waan Waaqayyo lafa kanarratti hojjetuu heduuf adda duree waan taataniif, nama duraa waan taataniif barri
ቁጭ ብዬ ቆይ ትንሽ መለስ ስላደርግላችሁ፣ ባለፈው ስነግራችሁ የነበረው፣ okay፣ አዎ፣ ባለፈው ስነግራችሁ የነበረው በዚች በዳሷ ጋር በዚህ በተሰራችው ይሄ ቆርቆሮ ቤታችን ነው። በዚህ ጋር የተሰራው ዛፎቹ እዚህ ጋር አሉ። እንደዚህ ይሄ ወደ ላይ የሚያስወጣ ነው። የሌሎች አጎቶቻችን የሌላው ቤተሰብ ያለበት ማለት ነው። በዚህ ጋር ዛፎቹ ባሉበት ጋር እዚህ ጋር ሳር ቤት ነበረ። እኔው ራሴ ከታላቅ ወንድሜ ጋር ሆኜ የሰራሁት እዚህ አካባቢ ወደ ኋላ በኩል ማለት ነው። እና ሳር ቤቱ ጀርባ እዚህ ጫቶቼ በሚታዩበት ጋር፣ እነዚህ ዛፎቹ ባሉበት ጋር አውድማ ላይ ቁጭ ብዬ ቄሶቹን በሙሉ ወንጌል የነገርኳቸው እዛች ጋር ነው። በዚህ በውስጥ መስመር በወዲያ ጋር ማለት ነው። ወደዛ ወደ አጥሩ ስር ማቅረብ ከቻልኩኝ I think Zoom ሆኖ አይቀርብም ብዥ ስለሚል እዚህ ጋር ወደ ውስጥ ማለት ነው። በዚህ ጋር ወደ አጥሩ ጋር በዚህ በስተኋላ በኩል አውድማ ላይ ቁጭ ብዬ ወንጌሉ መጽሐፍ ቅዱሱን ይዤ አብሬያቸው በቀደስኳቸው ካህናትና ዲያቆናት ተጠየቅኩ። ሰበኳ። ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። የዛሬ 15 ዓመት ጌታ እንደዚህ እንደሚያደርግ የነገረኝን ጽፌ ያስኩትኝ ግንቦት 2 ቀን ባለፈው አሳይቻችኋለሁ። የሉም ሲባል ይበዛሉ። ጌታ ስሙ ይባረክ። ለእግዚአብሔር ክብር ይሁንለት። እብራዊት እያይተሻል።
Adda duree waan taataniif, nama duraa waan taataniif barri keessan haa lalisu.
ሁለት እጆቻችሁን ዘርጉና በደንብ ባርካችኋለሁ። ስራችሁ በኢየሱስ ስም ይለምልም።
አሜን።
ነገራችሁ በኢየሱስ ስም ይለምልም።
አሜን።
ቤታችሁ በኢየሱስ ስም ይለምልም።
አሜን።
የምታመልኩበት የምታገለግሉበት ቤተ ክርስቲያን በጌታ በኢየሱስ ስም በታላቅ ልምላሜ አሁን መለምለም ይጀምር። እግዚአብሔር የቤታችሁን፣ የሕይወታችሁን፣ የቤተ ክርስቲያናችሁን፣ የምድራችሁን ችግር ዛሬ ከስሩ ነቅሎ ይጣልላችሁ። ያስቸገራችሁ፣ ያስጨነቃችሁ፣ የረበሻችሁ፣ ያጎበጣችሁ፣ ቀና ብላችሁ እንዳትሄዱ ያደረጋችሁ ነገር ዛሬ በስመ አብ በወልድ በኢየሱስ ስም ይኸው ነቀልኩት።
ወንጌል፣ ወንጌል፣ ወንጌል። ወንድሞቼ ምን ላሳያችሁ ነው? ወንጌል።
እስቲ አሜን። ነቀልኩት። ይኸው ጠላታችሁ፣ ይኸው ችግራችሁ በስራ ላይ ነውና ነቃ በል በል።
ወንጌል።
ክብር ለስሙ ይሁን። ሃሌሉያ።
አሜን።
እግዚአብሔር ትልቅ ነው።
Waaqayyo guddaa.
እግዚአብሔር በስራ ላይ ነው።
Waaqayyo hojii Baga gammaddan.
እንኳን ደስ ያላችሁ። እዚህ ምድር ላይ እግዚአብሔር ሊሰራ ለጀመረው ነገር በር ከፋች፣ ፈርቀዳጅ፣ ፊተኛ ስለሆናችሁ በእውነት ዘመናችሁ ይለምልም።
ደስ አይልም? Church, church አስንዬ ደስ አይልም? ባጎትህ ደጅ church እ?
ኤርሚ፣ እኔ አላየሁትም ነበር። ዛሬ ነው የማየው አሁን ማለት ነው።
ገርም ነው። እኔ እኮ ገና መስሎኛል ያስፈቀዱ በኢየሱስ
ይኸው ቀለጠ እኮ።
ክብር ለጌታ ይሁን።
ቀለጠ እኮ።
Jalqabe irraa yaada.
ብዙ ሰልፍ አይ ነበር።
Qormaata baay'een arga.
ብዙ የጠላት እንቅስቃሴ አይ ነበር።
የተባረኩ ሰዎች
ብዙ ምልክቶችን አይ ነበር።
Mallattoo adda addaan argaa.
አንዱን ግን አልቻለም።
Tokkichuu garuu ta'uu hin dandeenye.
የሚችል
ኤርሚያስን የወለደች እናት እና የአባቴ ቤት ይሄ ነው።
እማይቱ ነበረች እንደዛ?
እንዴት ታዲያ ነበረች እንጂ። እሷ ናት። ባለፈው ነግራኝ ጴንጤዎች መጥተው የወንድምህን ቤት ሊከራዩት ፈልገዋል አለች። ሲመጡ ተቀበያቸው እንዳታስከፊያቸው ብያልኳት፣ እንዳታስከፊያቸው ብያልኳት። I think ወንድሜን ነው ያወሩት። ይሄ እንግዲህ የኛ የእናትና የአባቴ ቤት ነው። እዚህ ጋር የሌላኛው ወንድሜ ቤት አለ። እዚህም ጋር የሌላኛው ወንድሜ ቤት አለ። በመደዳ ማለት ነው። ቆርቆሮ ቤቶች አሉ።
ጌታ ይባረክ። በኢየሱስ ማመን ነው። እንዴት አሰቡት ግን በጌታ?
እግዚአብሔር ብቻ ነው። የኃያላን ኃያል ኢየሱስ ብቻ ነው። ያድናል፣ ይታደጋል። ክብር ለስሙ ይሁን። ሃሌሉያ።
አሜን።
እግዚአብሔር ትልቅ ነው።
Waaqayyo guddaa.
እግዚአብሔር በስራ ላይ ነው።
Waaqayyo hojii Baga gammaddan.
እንኳን ደስ ያላችሁ። እዚህ ምድር ላይ እግዚአብሔር ሊሰራ ለጀመረው ነገር በር ከፋች፣ ፈርቀዳጅ፣ ፊተኛ ስለሆናችሁ በእውነት ዘመናችሁ ይለምልም።
አሜን።
Waan Waaqayyo lafa kanarratti hojjetu hedduuf adda duree waan taataniif, nama duraa waan taataniif barri keessan haa lalisu.
አሜን።
ሁለት እጆቻችሁን ዘርጉና በደንብ
ይሄ ነው እንግዲህ ኤርሚያስ የተገኘበት ምድር፣ የእናትና የአባቴ ቀዬ ደጅ። ወንጌል፣ ወንጌል።
ባርካችኋለሁ። ስራችሁ በኢየሱስ ስም ይለምልም። ነገራችሁ በኢየሱስ ስም ይለምልም። ቤታችሁ በኢየሱስ ስም ይለምልም። የምታመልኩበት የምታገለግሉበት ቤተ ክርስቲያን በጌታ በኢየሱስ ስም በታላቅ ልምላሜ አሁን መለምለም ይጀምር። እግዚአብሔር የቤታችሁን፣ የሕይወታችሁን፣ የቤተ ክርስቲያናችሁን፣ የምድራችሁን ችግር ዛሬ ከስሩ ነቅሎ ይጣልላችሁ። ያስቸገራችሁ፣ ያስጨነቃችሁ፣ የረበሻችሁ፣ ያጎበጣችሁ፣ ቀና ብላችሁ እንዳትሄዱ ያደረጋችሁ ነገር ዛሬ በስመ አብ በወልድ በኢየሱስ ስም
ይሄ ነው ወንድሞቼ እናቶቼ፣ ወንጌል ያሸንፋል። ወንጌል ያሸንፋል። ደስታዬ ወደር የለውም። ወደር የለውም።
ለእግዚአብሔር ክብር ስትንበረ
Waaqayyo hojiirra jira jedhamee.
እኛ አናየውም፣ እግዚአብሔር ግን ትልቅ ስራ እየሰራ ነው።
Nu hin arginu malee Waaqayyo hojii guddaa hojjechaa jira.
ይሄ ፕሮግራም ከታሰበ ጊዜ ጀምሮ
Yeroo sagantaan kun jalqabe irraa yaada.
ብዙ ሰልፍ አይ ነበር።
Qormaata baay'een arga.
ብዙ የጠላት እንቅስቃሴ አይ ነበር።
Sochii diinaa baay'een arga.
ብዙ ምልክቶችን አይ ነበር።
Mallattoo adda addaan arga.
አንዱን ግን አልቻለም።
Tokkichuu garuu ta'uu hin dandeenye.
የሚችል እግዚአብሔር ብቻ ነው።
Waaqayyo
የኃያላን ኃያል ኢየሱስ ብቻ ነው። ያድናል፣ ይታደጋል። ክብር ለስሙ ይሁን።
ደቡብ ምስራቅ ኦሮሚያ ክልል አርሲ ዞን ውስጥ ማለት ነው። ኤርሚያስ አበበ ከዚህ ምድር ላይ ተገኘ። ከዚህ ቤተሰብ፣ ከዚህ ደጅ፣ እዚህ ቦታ ላይ ቦርቆ ያደገበት ደስ ያለኝ የጌታዬ ወንጌል የጌታዬ ወንጌል፣ የጌታዬ ወንጌል እትብቴ በተቀበረበት ባደግኩበት መንደር ላይ church ለመጀመሪያ ጊዜ ተተከለ።
ባርካችኋለሁ። ስራችሁ
በማደጅ ኤርሚያስ ተወልዶ ባደገበት ደጅ፣ ባደገበት መሬት፣ በእናቱና በአባቱ ርስት ላይ እኔ ራሴ በርቀት ሆኜ አሁን እንኳን ላዝበት በምችለው መሬቴ ላይ ከዚህ ቦታ ላይ እነሱን አስወጣቸው ብዬ ብል ድምፅ የሚሰማበት፣ ይቀመጡ ብዬ ብል ድምፅ የሚሰማበት፣ እናቴ ሲመጡ ተቀበያቸው አልኳት። የመጀመሪያ ኮንፈረንስ መሰረተ ክርስቶስ ቤተክርስቲያን። ክብር ለጌታ ይሁን። ለእግዚአብሔር ክብር ይሁን። ተባረኩ። ራይት መቀጠል ትችላላችሁ። ቢኒ።
እሺ ኤርሚ፣ okay፣ እሺ እንቀጥል። መግባት ያለባቸው ሰዎች ካሉ እንግዲህ ስለፈለጉት እየጠየቁ፣ ጌታ ግን ክብሩን ይውሰድ። በጣም ደስ የሚል ነገር ነው። በቅርብ ፕሮግራም እናደርጋለን። ግን ጌታ ቢፈቅድ ብንኖርና ክብር ለእግዚአብሔር ይሁን። በእውነት ማመን የሚያቅት ነገር ነው። ጌታ ይባረክና ፓስተር ታሬ የሚል መሰል ቢና ያለ
አለሁኝ አለሁኝ።
እሺ፣ እናስቀጥለው። በቃ አንዳንድ ልጆች እያስገባን እንቀጥለው። ተባረኩ።
አዎ፣ እንቀጥል። እሺ ኤርሚ፣ በእውነት ይሄንን በህይወት ዘመን ማየት ማለት እንዴት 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 ልብን የሚያረሰርስ ነገር ነው።
ደስታዬ ልቆጣጠረው አልችልም አልኩ ቢኒዬ፣ እውነት በበቀልኩበት ቀይ ላይ፣ ከብቶች ውሃ ባጠጣሁበት መልካ ላይ፣ ቦርቄ ባደግኩበት መንደር በሰፈሬ የኢየሱስ ክርስቶስ ቤተክርስቲያን፣ መሰረተ ክርስቶስ ቤተክርስቲያን በእኔው ደጅ ላይ ስትተከል ሳይ፣ ይሄ ከመሆኑ ከ15 ዓመት በፊት ጌታ ያሳየኝን ባለፈው ነግሬያቸዋለሁ። እግዚአብሔር ገና በብዙ የሚቆጠሩ ወረዳዎችን፣ የእኔ ወረዳ መርቲ ወረዳ ነው። አርባው አውራጃ መርቲ ወረዳ ውስጥ ነው። ብዙ ቀበሌዎች አሉ። ጉናን፣ ጭላሎን፣ ጀጁን፣ የትኛውንም እስከ ጢቾ ደቡቡ ክፍል ማለት ደጋማው ክፍል ጎሎልቻ፣ ማኛ፣ ለገቡና ድረስ፣ በሐረርም አቅጣጫ ምዕራብ ሐረርጌን እንዳለ የሚነካ የወንጌል እሳት እግዚአብሔር በስፍራ ሁሉ ነድሎታል።
አሜን።
ስሙ ይባረክ እና በጣም ነው ደስታ ወደር የሌለው። ቢንዬ ቀጥሉ።
ገና ገና መንፈስ የሞላባቸው ኃያላን ከዛቸው ስፍራ ደግሞ ይወጣሉ። ብዙውን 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 ክልል የሚወርሱ። ክብር ለጌታ ይሁን። እሱ የገባበት መንደር እኔ ራስ ደስ ነው ያለኝ። ጌታ ይባረክ። ይህንን በህይወት ዘመን ማየት በጣም በጣም ትልቅ የሆነ በረከት ነው። ክብሩ ሁሉ ለኢየሱስ ይሁን። እሺ፣ ታችኛው ቤት ደግሞ ውስጥ ያላችሁ ስለ ገና ጾም እንጠይቃችኋለን። ይህን የመሰለ ከኢየሱስ ወንጌል ዞር ብለን ደግሞ እናንተን መመልከት ስላለብን እስቲ የገና ጾም እንጾማለን የምትሉ ካላችሁ እናንተም ገባ ገባ እያላችሁ።
ቢኒ፣ ሰላም ለእናንተ ይሁን። Sorry እየተናገርክ ነው ገባውና ሰላም፣ እንዴት ነህ?
እንደምን
ጌታ ኢየሱስ ይባረክ።
ይባረክ።
Wow ኤርሚዬ እንኳን ደስ አለ። እኔም ደስ ብሎኛል በእውነት። ኤብርዬ፣ ፓስተር፣ ጌታ ኢየሱስ ይባርካችሁ። ኤርሚ ደግሞ አንተ የተወለድክበት ምድር ላይ ወንጌል እንደዚህ መግባቱ፣ ጥሶ መግባቱ በጣም ደስ ብሎኛል። እኛ ዘጠናዎቹ ቤት ወንጌል አማኞች በሚያልፉበት ሰፈር ቤተሰቦቻችን እኛም አናልፍም ነበር። ኮሮና ምድራችን ላይ ሲገባ ሰዎች እንደማይጨባበጡ ያኔ ጴንጦችን እንደዛ ነበረ ስናየው ነበረው። አሁን ግን እግዚአብሔር እንደዚህ ጥሶ ይገባል። ወንጌሉ ገባና እንኳን ደስ አለ። ያንተ ደስታ ደግሞ የሁላችንም ደስታ ነው። ደስ ብሎኛል። ጌታ ይባርካችሁ። ቢንዬ ቀጥሉ።
አሜን አሜን። ጌታ ይባርክ አባኬ። እሺ፣ ታችኛው ቤት ማለት ኦርቶዶክሳውያን የሆናችሁ ኑና ግቡና እናንተ ደግሞ እስቲ ደግሞ ትንሽ ከእናንተ ጋር እናውጋ። ኢየሱስ ለእናንተም ሞቶላችኋል።
እሺ፣ ብዙ አማኝ ያለው
ላይ አንድ ቁጥር እንትን በል፣ አንድ ቁጥር እያስነካ ይሻላል። ኦርቶዶክስ የሆኑ ብዙ ናቸው አማኞች።
አማኞች ብዙ ናችሁ guest ላይ። Okay።
ሁላችሁንም ሰላም ብያችኋለሁ። I think signal ኤ ጥሩ አይደለም። ይሰማል ቢኒ?
አዎ አስኔ ይሰማል፣ ይሰማል።
አዎ። ኤርሚዬ ሁላችሁንም እንኳን ደስ ያላችሁ ብያለሁ። እንግዲህ family ው በጠቅላላ ዛሬ ደውዬ ነበረ ቤትና ናዝሬት። በቃ ወሬ ሁሉ ይሄ ነው። ኒኑ ያው ኤርሚን ነው የማዋራው ሰምታ በቃ
ምን አለች?
በበራቸው ላይ እንደዚህ ተደረገ እያለ ያው ታውቃለህ፣ ተናዳ ነው የምታወራው። በቤታቸው በር ላይ church ከፈቱ አሉ እያሉ እያወሩ ነው። ብቻ ክብሩ ለእግዚአብሔር ይሁን። ገና እንወርሳለን።
ጌታ ይባረክ።
ማት የምንወርሰው family አለን።
አዎ በጣም ተዋት። ባጎቷ ደጅ church ሲተከል ታዲያ አሁን መስጊድ ቢተከል አይቃወሙም።
አይቃወሙም።
አዎ። እና
የኔ እህት አንድ አለች ታውቃለህ፣ እዛ ድቤ የምትቀጠቅጥ ያገባች አለች ታውቃለህ አይደል?
አይ ነው አውቃለሁ። ጌታ ኢየሱስ ይማርካቸዋል። ወንጌልን ሰብከው
እግዚአብሔር ይመስገን።
እግዚአብሔር ይባረክ። እግዚአብሔር ይባረክ።
አሜን።
በፍጹም
ሃይማኖቶች ሁሉ
ነው። ቢኒ እየቀጥል።
ሃይማኖቶች ሁሉ ቀይ መስመር የሚያሰምሩት ኢየሱስ የተባለ ቀን ነው። ምንም ሌላ እኮ አይቸግራቸውም። ቀይ መስመር ግን ይሰመራል ኢየሱስ ሲባል። ወንድም አለም ተኝቷል። እሺ፣ ለምን ሲባል የልዩነት መስመር እሱ ብቻ ነው። እኔ ያንን ቀይ መስመር ማየው በብርሃንና በጨለማ መካከል የተደረገ ብቸኛ በደሙ የተደረገ መስመር ነው። ለዚህ ነው ኢየሱስ ሲባል በቃ ቡዲስቶች ጋር ብትሄዱ ኢየሱስ ሲባል ያውቃሉ ማን እንደሆነ። ሙስሊሙም ጋር ብትሄዱ ያውቃሉ። ኦርቶዶክሱ ጋር ብትሄዱ ያውቃሉ። ኮንፊሽየስ እንኳን ብትሉት Eastern ውስጥ ያሉ እንኳን ሪሊጅኖች እነሱ ራሱ ኢየሱስ ሲባል ያውቃሉ። የእግዚአብሔር ልጅ ሲባል ግን የዛን ጊዜ ኡ ነው የሚሉት። ለምን? እሱን እንደ አንድ አይሁዳዊ ወጣት ነው እንጂ የሚያዩት የዘላለም አምላክ መሆኑን አያውቁትም። ክርስቲያን ወገኖች፣ እህቴ ወንድሞቼ፣ እዚህ ውስጥ ያላችሁ መንፈስ ቅዱስ ይህንን እውነት ስለገለጠላችሁ ስሙ ለዘላለም ይባረክ። በእውነት ነው የምላችሁ። በቃ በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል እኮ ያለው ይህንን ነው። ዓለም በጥበቡ አላወቀችውም። ወገኖች፣ ከእኔና ከእናንተ እዚህ ውስጥ ካለ ነው ክርስቶስ ኢየሱስ ከዋጀው ሕዝብ እጅጉን እጅጉን የላቀ አእምሮ ያላቸው ሰዎች አሉ፣ ጠቢባን የሆኑ በዚህ ዓለም ነገር። ይሄ ኢየሱስ ግን የእግዚአብሔር ልጅ እንደሆነ አልተገለጠላቸው። እነሱን ተዉ፣ ከመካከላቸው የወጣው አይሁዳውያን እንኳን አላወቁትም ማን እንደሆነ። በጣም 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 ሊደንቃችሁ ይገባል። ለእኔና ለእናንተ መገለጡ። ጌታ ስም ይክበር። አንዳንዴ እንዴት ገባኝ በጣም ነው የሚደንቀኝ። ጌታ ሆይ ቆይ እንዴት ግን ገባኝ ነው የምለው። Honestly ትልቅ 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 በረከት ነው። ጌታ ስሙ ይባረክ። Anyways እሺ፣ ኤርሚ የጌታ ኢየሱስ ይባርክ። እሺ፣ ኦርቶዶክሳውያን ብቻ አሁን ለእናንተ ብቻ ኤርሚ ርዕሱን መልሰውና ትንሽ መቆየታችን ስለማይቀር ርዕሱ መልሰውና በዛ ላይ
ገና ጾምን ለምን ትጾማላችሁ ይመስለኛል። ያ
አዎ፣ የገና ጾም የምትጾሙ እንግዲህ ጴንጤም ካለ ገብቶ መሞገት ይችላል። የገና ጾም ለምንድን ነው የምትጾሙት የሚል ጥያቄ ይዘናል።
እኔ አስገባልሃለሁ፣ check አድርጋቸው። አማኞች ከሆናችሁ ግን በጣም ነው የማዝን። ኦርቶዶክሶች ብቻ guest ላይ ሆኑ please። ያዳ ገብቷል። ቀጥል።
እሺ ያዳ በጌታ ይመስለኛል ወይ ትመስለኛለች። ወገኖች በጌታ ያላችሁ እንትን በሉ፣ አሁን አትላኩልን። አሁን አትላኩልን
እኔ አወርዳቸዋለሁ ሁሉንም እና አንድ ቁጥር ይጻፉ። በቃ guest ኡ ላይ ምንም guest እንዳትልኩ፣ guest ኡን አትቀበል። በቃ ተዋቸው፣ ስለማያስፈልግ ማለት ነው። እሱ ላይ ሁሉንም አወርዳቸዋለሁ። ብትመለሱም block ነው ማድረጋችሁ። Guest ላይ ከተመለሳችሁ አለቀ። ኦርቶዶክሶች ይግቡና ይናገሩ። ተባረኩ። አንዳንዶች tap tap ሲያደርጉ እየተነካባቸው ነው እንጂ purposely እንዳልሆነ ተናግረዋል። ተባረኩ። እውነት ከልብ ነው። Okay, accept አደርጋለሁ። አንተ ኦርቶዶክስ ነህ። ስዕል ምናምን ስላለ ማለት ነው። ሄድክ።
እሺ እውነት ከልብ ነው።
እውነት ከልብ ነው። ልኬልሃለሁ።
አይ ገብቷል።
ገብቷል። Okay እሺ።
እሺ እውነት ከልብ ነው።
ሰላም፣ እንዴት አመሻችሁ?
ሰላም ይብዛ ወንድም አለም። ከኦርቶዶክስ ቤተ እምነት ነህ?
አዎ ነኝ ከኦርቶዶክስ።
በጣም ጥሩ። የገናን ጾም ለምንድን ነው የምትጾሙት?
ምን አልከኝ?
የገና ጾም ለምንድን ነው የምትጾሙት? የገናን ጾም ለምን ትጾማላችሁ የሚል ጥያቄ ይዘናል። እንግዲህ ዛሬ ርዕሳችን እሱ ነው።
Okay። ጾም ለምንድን ነው የምትጾመው?
ጥያቄያችን አይደለም። የገና ጾም ነው ጥያቄያችን። ጾም ለምን ይጾማል የሚል ጥያቄ የለንም።
ያ የሀሳብን ተረድቻለሁ፣ ግን ያው የገና ጾም ራሱ እኮ ጾም ነው አይደል? የፋሲካም ቢሆን የሌላም ቢሆን ጾም ነው። ያው ለምን የገና ላይ focus አደረጋችሁ?
ኦርቶዶክሳዊ ነህ አይደለ ወንድም አለም? ስለዚህ I think ልታውቀው ይገባል። የምትጾመው ጾም ስለምን እንደተሰየመ ለምን ዓላማ እንደሚጾም ታውቀዋለህ ብዬ አምናለሁ።
ጾም ለምን እንደሚጾም ለምን ዓላማ እንደሆነ ግልጽ ነው። መጽሐፍ ቅዱስ ላይ ያስቀመጠው ነገር አለ።
ወንድሜ አማርኛ ነው የማወራው እና I think ግልጽ ነው የማወራው ነገር።
ቢና ይሄ ልጅ ትናንትናም ነበረ ትክክል ነገር አይመልስም እና ሌላ ሰው አስገባ። ትናንትም ነበረ ይሄ ልጅ ከኔ ጋር አውርቷል።
አይ አይ ቆይ እብሮዬ ቆይ ይሁን ተይው ተይው ይሁን ቆይ
አንቺ ተይ፣ ይሄ ወንዶች
ከኔ ጋር
ስለ ወንጌል እየተወራ
አሁን መጨማለቅ ጀመርክ ማለት ነው። አየህ አይደል? በቃ እንደዚህ ነው። አንተ ወንድ ሆነህ ስታበቃ የምን ለምን እንደምትጾም ማታውቅ ሰውዬ በወንዶች መሀል አትግቢ ብለህ ልታወራ አትችልም። አይ አይ ኦርቶዶክሳውያን፣ አይ ስለ እናንተስ። እሺ ሳምራዊት ሳምራዊት Okay፣ ገብታችሁ እንደዚህ የምትደበቁት ነገር ልክ አይደለም። አማርኛ ኦርቶዶክሳውያን አውቃችሁ ነው ወይስ አማርኛ አትችሉ? የገናን ጾም ስትባሉ ጾም ለምን ይጾማል ብላችሁ እንዴት ትጠይቃላችሁ? ስለ ጾም እኮ አይደለም ጥያቄያችን። የገና የሚለው ስለ ጾም ሳይሆን ከአንዱ domain አጥብቦ ይጠይቃል። የገና የሚለው ለምን የሚለው ነው። That's the question። እና ስትገቡ ስለ ጾም እንዳታወሩን። እሺ Together.
ሰላም፣ እንዴት ናችሁ?
ሰላም ይብዛ። ከየት ቤተ እምነት ነው ወንድሜ?
ኦርቶዶክስ ነኝ።
እሰይ፣ ጌታ ይመስገን። እሺ፣ የገናን ጾም ለምን ትጾማላችሁ ወንድም አለ?
Okay፣ እሺ፣ አመሰግናለሁ። ግን በቅድሚያ ለቀለሜ ጥያቄ ነበረኝ። ይቅርታና አንድ ጥያቄ ማቅረብ ፈልጋለሁ።
አይ፣ ጥያቄን ከኔ ጋር ነው የምጨርሰው። እኔ እየጠየቅኩ ነው። እኔ ነኝ ያስገባው። ሲቀጥል ደግሞ ኤርሚያስ ነው ስሙ። ቀለሜ የሚለው ያንተ እንትን ነው። ስርዓት ይዘህ ከኔ ጋር ታወራለህ ማለት ነው።
አይ ጌታን
ያለበለዛ እናትና አባት እንዳልቆነጠጡት ልጅ አትሆንም።
ነው፣ ይቅርታ።
ኤርሚያስ ብለህ መጥራት ትችላለህ።
Okay። አይ እኔ ማህበራዊ ሚዲያ ላይ ቀለሜ ሲሉ በዛ ስለማውቅ ነው፣ ለዛ ነው። ይቅርታ።
Okay እሺ፣ የገና ጾም ለምን ትጾማላችሁ? ማን ያስወረደው? ነቀላችሁት? ህብሮ አንቺ ነሽ ወይስ?
አይደለሁም፣ አይደለሁም። አይ እኔ አይደለሁም። እታች አስኒ ካለ እንትን moderator ኦች አታስወጡ፣ ችግር የለውም። ይቅርታ ጠይቋል። ተመልሰና
ይቅርታ የጠየቀ ሰው አታስወጡ please።
አዎ፣ ሳያውቅ አንዳንዶች ሳያውቁ ሰምተውም ይገባሉ። አንድ ቁጥር ጻፍና ና ወንድም አለም አሁን የነበርከው ልጅ። ቢኒያም ጌታን እናመስግን ትላለህ። እኔ ስራ ላይ ነው ያለው። አንዳንድ ቦታ ላይ በጣም መሽቶባቸዋል። ቢኒም ኤርሚም አይችሉም። አሁን በኋላ ከ1 ሰዓት ከ2 ሰዓት በኋላ እኔ ላደርግ እችላለሁ። እስከዛው ግን ማምለክ ምናምን መዝሙር የምትከፍት ከሆነ ናግባ ቢኒ። Okay፣ ተባረኩ።
ቆይ ቢኒ።
ቀጥሉ።
ቢኒ አምሳሉ። Okay ቢኒ፣ next time።
ሰላም፣ ለምን ታስወጡኛላችሁ?
አዎ፣ አይ ችግር የለውም። መልሰን ያስገባን በስላሱ ቀደም ብለው አንዳንድ moderator ኦች ይቅርታ የጠየክበትንም ነገር ስላልተረዱ ነው ያስወጡና አሁን ችግር የለውም። ወደ ርዕሱ እንሂድ። እሺ፣ የገናን ጾም ለምንድን ነው የምትጾሙት? ትርጓሜው ምንድን ነው? ከየት መጣ?
የገና ጾም ነው ወይስ አጠቃላይ ጾም የሚለው ነው ጥያቄው? የገና ብቻ ነው? ሌላ ጾሞችን ማለት ጾም ስለሆነ ብዬ እኮ ነው። እና የገና የሚለውን ብቻ ነው ማወቅ ፈልጉት።
ርዕሱ ምን ይላል እዚህ ጋር?
የገና ጾም ነው የሚለው በእርግጥ።
የገናን ጾም ለምን ትጾማላችሁ? በቃ እኛ አሁን ስለ ገና ጾም ነው እያወራን ያለ ነው።
Okay፣ መልካም። እሺ፣ የገናን ጾም ለምን ትጾማላችሁ? ጥሩ ጥያቄ ነው።
እሺ፣ አሁን ያስወጣው ሰው አለ ወይስ እንዴት ነው? ወይስ ራሱ ነው የወጣው?
ቢኒ ተው በቃ፣ complain የሚያበዛ ሰው ነው ራሱ ሊሆን ይችላል እንጂ ማንም አያስወጣውም።
አዎ፣ መውጣትም ማውረድም የሚችሉ ብዙ moderator ኦች ስለሌሉ
የለም፣ ማንም አያወጣውም።
ፈራችኋት ይችል የገና ጾም ትርጓሜውንም ስለማታውቋት ነው ይመስለኛል። እሺ፣ ሌላ ኦርቶዶክሳዊ ገብቶ ሊያብራራልን የሚችል ሰው ካለ የገናን ጾም ለምን ትጾማላችሁ የሚል ጥያቄ ስላለ ልታብራሩ የምትችሉ ሰዎች ካላችሁ ግቡ፣ አብራሩ። ጥያቄ ስላለ ነው።
እስከዛ ሌሎች እዚህ group ላይ እዚህ እንትን ላይ ያሉ ወደ 500 ሰው ስለሆነ ቢኒ copy link ያድርጉ በብዛት። Copy link ሁለት ላይ ነው ያለ ነው። እንግዳ ገብቷል።
እሺ፣ ሄኖክ ገብረ መስቀል።
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ? ከየት ቤተ እምነት?
ሰላማችሁ ይብዛ ብያለሁ።
ቤተ እምነት ነው?
ሙሉ ወንጌል ነኝ።
እሺ፣ ለጊዜው ያው ኦርቶዶክሳውያንን ብቻ ነው እየጋበዝን ያለው። ተባረክ።
አሜን አሜን።
እሺ ወንድም አለ።
ያሉ።
እሺ፣ የዘመኑ ዲቦራ።
አቤት።
በጌታ ነሽ እህት አለ?
እኔ በጌታ ነኝ፣ ግን ማን እንደጠራኝም አላውቅ፣ አዲስ ነኝ። ይቅርታ፣ እኔ በጌታ ነኝ። ተባረኩ። እንትን ልበል ስጋውን ተባረኩ።
እሺ። እንትን ስም አጠራሩ ራሱ ያስታውቃል። የዘመኑ ዲቦራ ብሎ። እሺ፣ ቱጌዘር እባክህን ወጣ ገባ አትበል። አንዴ ከገባ ግባና ቁጭ ብላ አውራ። ጠይቀህ መጣ?
No፣ አይ ጠይቄ አይደለም። እኔ እንዴት እየወጣው እንደሆነ አላወቅኩም። ውስጥ ነበር።
በሩጫ ይመስላል።
ኧረ አይ ምንም የምጠይቀው ነገር የለም።
Okay። ስለዚህ አሁን ልታብራራልን ትችላለህ? የገና ጾም ለምንድን ነው የሚጾመው የሚለውን።
እሺ፣ በቻልኩት መጠን ለማብራራት ሞክራለሁ። ያው ጾም እንግዲህ ሁላችን የምንጾመው ሉቃስ ወንጌል 4 ላይ ከ1 እስከ 2 ምናልባት
ጥያቄያችን አይደለም። Time አትፍጅብን። ጥያቄያችን ስለ ጾም አይደለም። የገናን ጾም ለምን ትጾማላችሁ ነው ጥያቄያችን።
እኮ ቢኒ፣ ጾም የገናም ጾም እኮ ያው ጾም በሚለው ነው የሚካተተው መጽሐፍ ቅዱስ ላይ።
አይደለም።
ማንኛውም ጾም ቢሆን ያው የሚጾምበት የራሱ ትርጉም አለው አይደል እንዴ?
አይደለም።
እሺ፣ እኛ አሁን በገና የገና ባንለው ጾም ብቻ ብንለው ይህን እንደ ርዕስ ታቀርበዋለህ?
ለምሳሌ ቆይ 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 ቆይ፣ እኔ አሁን አዲስ አበባ ዩኒቨርሲቲ ተማሪ ብትሆን አዲስ አበባ ዩኒቨርሲቲ ለምን ተማሪ ሆንክ ብዬ ስጠይቅህ አዲስ አበባ ተማሪ ለምን ሆንክ የሚለውን አይደለም የምትሰማው። ለምን አዲስ አበባ ዩኒቨርሲቲ ውስጥ ተማሪ እንደሆንክ ነው የምትነግረኝ። አዲስ አበባ የሚል ስም ስላለ ብቻ በጥቅሉ ስለዛ ስለ አዲስ አበባ እኮ ብለህ ወሬ አትጀምርልኝም። ገብቶሃል አይደል? Be specific። Specific ነው ጥያቄው፣ የገና ጾም። ስለዚህ የቤተክርስቲያኒቱ ትርጓሜ ሲጀምር ስለ ገና ጾም ምንድን ነው የምትለው ቤተክርስቲያኒቱ?
Okay እሺ፣ ግን የገናን ጾም ትቃወማለህ? ጾም የገና የሚለውን ወይስ ጾሙ ነው የምትቃወመው? ምናልባት ከመመለሴ በፊት ያንተን እንደምታ ለማወቅ።
ትርጉሙን ንገረንና መጀመሪያ ቤተክርስቲያኒቱ ምን እንደምትል ታውቃለህ ሲጀምር?
እኮ እኔ በገባኝ ልክና እኔ በማውቀው፣ እኔ እዚህ ጋር የምናገረው maybe ቤተክርስቲያን እንዳይወክል ይችላል። ነገር ግን እኔ በማውቀውና
ስለዚህ ቤተክርስቲያኒቱ ለምን የገና ጾም ብላ እንደሰየመች አታውቅም አይደል?
እኮ እኔ በገባኝና እኔ በተማርኩት
እስቲ ምንድን ነው የገባህ? የገና ጾም የገና ጾም ስትል ቤተክርስቲያን no, no, no።
ግን ጾምን ትቃወማለህ? የገና ጾም
ቆይ፣ የገና ጾም ምን ብላ ነው ያስተማረች ቤተክርስቲያን? እስቲ እንስማ።
እኮ ቢኒ ልመልስልህ እኮ እያወራሁ ነው። አስቆመኝ ነው አሁን።
ቀጥል። አይ እየሰማሁ ነው። አሁን የገና ጾም ቤተክርስቲያን ምን ብላ ነው ያስተማረች? የገና ጾም ማለት ምን ማለት ነው ብላ ነው ያስተማረች?
እሺ እኮ እሺ ልመልስልህ፣ አታስቁመኝ። ነገር ግን ይህን ጾም ትቃወማለህ? ምናልባት የምትቃወም ከሆነ
እቃወመዋለሁ። ትርጉሙን ስለማውቀው እኔ ቤተክርስቲያን ምን ብላ እንደምታስተምር ከነ ማስረጃው ስለማውቀው እቃወመዋለሁ። እስቲ ግን መጀመሪያ አንተ ምን ብለህ ነው የተማርከው?
Okay ጾምን Okay ጾምን ትቃወማለህ?
የገና ጾም የሚለውን እየሰማ ነው ወንድም አለም ወይስ አማርኛ አትችልም? እሺ ቆይ በቃ አይ እንደውም በቃ ቶ እሺ ሀበል ቆይ ቆይ አይ እብራዊትዬ እብራዊትዬ ቆይ ቆይ ሀበል እስቲ ፊደል ላስቆጥር ነው።
ቢናዬ ነው እንዲጠይቅ አንተ
ሀሁ በል እንጀምር።
አይ ጌታ
አማርኛ እየገባ ስላልሆነ ፊደል አስቆጥሬ እዚሁ አስተምሬ ከዛ እንትን እላለሁ።
ነው አይደለም፣ አይደለም። አንድ ነው ይኸውልህ ቢኒ
አይ በቃ ከሀን ጀምር። አንተ እንትን አማርኛ አታርፍም። ቆይ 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 አሁን
ቢኒ አንተ የወንጌል ሰው ነህ አይደል? እንደ ወንጌል ሰው
ሀለ ብለን እንጀምራለን።
አይ፣ እንደ ወንጌል ሰው አይደለም። ከአንተ ጋር እንደ ወንጌል ሰው እያወራሁ ማውራት አልፈልግም።
ነው። የዳነ ሰው የዳነ ሰው እንደዚያ አያወራም። በእውነት ማንም ሰው ራሱን ዝቅ አድርጎ ነው ያስተምር እና እዚህ ጋር ልታስተምረን ነው አይደል የለጠፍከው?
እሱን አትነግረኝም። እሱን አትነግረኝም። በጣም ጥሩ። ስለዚህ አማርኛ ይገባሃል ማለት ነው።
አይ አይደለም፣ እንደዚህ disrespect አታርግ። ምንም ቢሆን ሁላችንም ተምረን ምንጽፍና ምናነብ ሰዎች ነን።
በቃ
So በዚህ ደረጃ የወንጌል ሰው ሆነ እንደዚህ መሆን ጥሩ አይደለም።
በቃ የምትጽፍና የምታነብ ሰው ከሆንክ የምትጽፍና የምታነብ ሰው ከሆንክ ጥያቄን መልስልኝ።
እኮ ለጥያቄ
ቤተ ክርስቲያንህ የገናን ጾም ምን ብላ ታስተምረዋለች? በአጭር አሁን አታንዛዛው ነገሩ። እዚህ ጋር 527 ሰው ቁጭ አድርጌ ነገር አታንዛዛ። የአንተ የወንጌል ሰው ነህ፣ የዳንክ ሰው ነህ፣ ያመንክ ሰው ነህ። ስለ እኔ ምንም የምታውቀው ነገር የለም። አዎ፣ የዳንኩ በክርስቶስ ኢየሱስ አምኜ የዳንኩ ሰው ነኝ። ያ ማለት ግን አንተን ከጥያቄ አያስመልጥህም። ስለዚህ አሁን ጥያቄው መልስልኝ። ቤተክርስቲያን ምን ብላ ታስተምራለች? ተመለስ።
አለው እኮ ልመልስልህ። እሺ መልካም። ያው ጌታችን ኢየሱስ ክርስቶስ 40 ቀን እንደጾመ ታውቃለህ። ግን ስመልስልህ አዳምጠኝ፣ አታቋርጠኝ። ግን ልጀምርልህ። ሉቃስ ወንጌል 4 ላይ ከ1 እስከ 2 ላይ ጻፈው ላንብብልህ። ጾም ምናልባት እኛ መጾማችን አስፈላጊነቱ ስለ ጾም ያለው ነገር የተወሰነ ያብራራል። ጾም ምን ያህል መጾም
በቃ ሀበል አይ በቃ እኔ አሁን እንደገና ፊደሉን ከሀሁ ምናምን ልጀምር ነው። ጥያቄን deliberately ላለመመለስ ወይንም ስለማታውቀው ዝም ብለህ ነገር እያሰፋህ ነው። እኔ አሁን የጠየቁ የመጨረሻ ጊዜ ነው የምጠይቅህ by the way ይህን ጥያቄ። ከዛ assume የማደርገው ምንድን ነው አታውቀውም ብዬ ከዛ ለዛ ስለማታውቀው አስወርድሃለሁ።
No፣ ስለ ጾም አይደል እየጠየቀኝ ያለኸው?
ለመጨረሻ ጊዜ ለመጨረሻ ጊዜ ለመጨረሻ ጊዜ ጠይቀሃለሁ።
ልጅ ቢኒያም?
ቤተ ክርስቲያንህ የገናን ጾም ምን ብላ ታስተምራለች?
እሺ ልጅ ቢኒያም፣ ቤተ ክርስቲያኔ ስለ ጾም የምታስተምረኝን ልመልስልህ። ልመልስልህ።
ውረድ በቃ። መጀመሪያ በቃ ሀሁ ምናምን በደንብ ተማርና አማርኛ በደንብ understand ማድረግ ስትችል መተን እናወራለን። ችግር የለውም። ስለ ገና ጾም እየጠየቁት ስለ ጾም ቤተክርስቲያን ምን እንደምታስተምረኝ ይለኛል። እሺ፣ guest ላይ ያላችሁ አማኞች ከሆናችሁ አስወርዳችኋለሁ። እባካችሁ አማኞች ከሆናችሁ እንዳትገቡ እንዳትልኩልን። እሺ፣ የቃሉ ቤት።
እንደ በጌታ ነኝ እኔ የዳንኩ ሰው ነኝ። ያጠፋሁት ነገር አለ? እያዳመጥኳችሁ ነው።
Okay፣ አይ guest ላይ ስለላክ ነው። እሺ ወይ በስህተት ሊሆን ይችላል።
ልኬ ነበር። I'm sorry በስተት።
It's okay, it's okay፣ ችግር የለውም። ዓለም አዲስ ዓለም አዲስ። እሺ፣ አሁንም የዚች ጥያቄ ጉዳይ ትንሽ ግራ ያጋባችሁ ይመስላል። አማርኛችሁ ሁሉ እስኪጠፋ ድረስ ማለት ነው። እንዴ ሰው የገና ጾም ሲባል እንዴት ጾም ብሎ ማስተማር ይጀምራል? እንዴ ስሙ እኮ ራሱ ለየት ይላል። የገና ሲል ለገና specific የሆነ ጾም ነው። ወይንም በቃ አይ ኦርቶዶክስ ተበላሽ፣ አማርኛ በደንብ አስተምረሻል ብዬ አስብ ነበረ ልጆችሽን ግን እሺ፣ ሌላ ኦርቶዶክሳዊ ካለ ገብቶ ይህንን ያብራራለን። ገብቶ ያብራራለን። ፈርታችኋታል ይችን topic ይመስላል።
ደፍሮ የገናን ጾም መጽሐፍ ቅዱሳዊ ለማድረግ የሚጥር የለም።
ጥያቄ መጠየቅ የሚችሉ አማኝ ልጆች እየገቡ ጥያቄና መልስ አጠር አጠር ያለ ጥያቄና መልስ እንደባለፈው እናድርግ እስከሚመጡ ኦርቶዶክሶች ማለት ነው። ችሉ ኦርቶዶክሶች ካላችሁ ኑ ግቡና ጠይቁ። ካላወቃችሁትም አላወቅነውም የገና ጾም ምን እንደሆነ አላውቅም ማለት ይቻላል። የግድ ሁሉንም ማወቅ የለባችሁ። ቢያንስ ስለምትጾሙት ጾም ግን ማስተዋል ስለሚያስፈልግ ነው። ይመጣሉ፣ ይወጣሉ። This is what it is። የሆነ ያለው ይሄ ነው። ምን ላድርግ ታዲያ? ኤዱ የኛ ነች። ቀጥሉሽ፣ ተባረኩ።
Yeah, I ain't gonna call her.
እሺ፣ የታለ የታለ? ኧረ የታለ? እኔ ድምፅ የራሱ እንትን አይላቸውም፣ አይጥማቸውም። እስቲ አንቺ እየገባሽ አግባ፣ ትጠየቃለህ አንተ ራስህ።
ሄሎስን አስገባውና ጠይቀው ጭመቀው ና። እንደውም የገና ጾምን ለምን እንደሚጾም ሜላና ግባና ጌታ ኢየሱስ tap tap share አድርጉ። ኑ ግቡ ኦርቶዶክሶች፣ እኔን ይወዱኛል። አንተን ስለማይወድ ነው ቢና።
ሜላ invite አድርጌ ያለው ና ግባ።
በጣም ነው የሚወዱኝ። ካልሆነ ግን
ያስረዱ።
ዛሬ together ስድብ ጀመርክ። ጌታ ዘመንን ይባርክ። በል ጥፋ። እዚች አካባቢ ምንም አትሰራ። ትማር ነበር የሚሻለው። እውቀት የለም አባት፣ እውቀት የለውም። ያሳዝናል ልጁ። ቀጥል ሜላ፣ እንኳን መጣ።
ሜሎስን ጠይቅ።
ሜላ እንኳን ደህና መጣ። ቤተ እምነትህን መጀመር።
ደግሞ ጾም አያስፈልግም አላችሁ።
አያስፈልግም። ለምን ትጾማለህ ነው የእኛ ጥያቄ። አሁን በደቂቃ debate ሁለታችሁ እ?
ድሮም ለመናፍቃን እኮ ጾም አልተሰጠም።
አይ ነው ጾም የላችሁም እናንተ።
የገናን ጾም ለምንድን ነው የምትጾሙት?
ብዙ ታሪካዊ ምክንያቶች አሉን። እኛ ያው አትቀበሉንም እንጂ እያጣቀስን እንነግራችኋለን።
ለምሳሌ? እስቲ አጣቅሱትና
በሳቅ ሆነ መጨረሻ ያሳዝናል።
የገናን ጾም እውነት ነው።
የገና ጾም ያው የልደት ጾም ማለት ነው። በነገራችን ላይ እኛ በብዙ መንገድ ነው የምንተረጉመው። የመጀመሪያው የነቢያት ጾም ብለን እንተረጉመዋለን ይህን ጾም። ምክንያቱም ነቢያቶች ጌታችን መወለድ አለበት ብሎ የጾሙት ጾም ስለሆነ ማለት ነው። ይወለድልን ብሎ ስለ ጾሙ የነሱን ፈለግ በመከተል ፈለገ ነቢያት ስለምንይዝ እኛ የነቢያቱን ፈለግ ተከትለን ጾመ ነቢያት ብለን እንጠራዋለን ይህን ጾም። ሌላው ደግሞ ጾመ አዳም ብለን ደግሞ እንጠራዋለን። ወይም ያው ግዕዙ ስለሚከብዳችሁ የአዳም ጾም ማለት ነው። የአዳም ጾም የምንለው ለምንድን ነው? ለአዳም የተነገረው ተስፋ ስለተፈጸመ የአዳም ጾም ብለን እንጠራዋለን ማለት ነው። ሌላው ጾመ ስብከት ብለን ደግሞ እንጠራዋለን። ይህም ደግሞ እግዚአብሔር ሰው የመሆኑ ተስፋ በትምህርተ ወንጌል ስለተገለጠ የስብከተ ጾም ብለን እንጠራዋለን ማለት ነው። እየተረዳችሁኝ ነው አይደል? እየጻፋችሁ በዛው እንዳልኳችሁ በጣም ብዙ ስያሜዎች አሉት። ሌላው ጾመ ሐዋርያትም ተብሎ ይታወቃል። በነገራችን ላይ ነቢያት ብቻ ሳይሆን ጾመ ሐዋርያትም ይባላል። ለምንድን ነው ከተባለ ሐዋርያቶች ስለጾሙት ነው። ስለጾሙት እነሱን
ይውረድ ይወለድ ብለው ነው ሐዋርያትም የጾሙት።
ቆይ ማል አይግባ አይግቡ እባክዎት። ልጨርስ። ማለት ስለምትገቡ እኮ ነው የማትረዱኝ ብዙ ጊዜ። ስለዚህ የሐዋርያት ጾም ተብሎ ይታወቃል። ነቢያቶቹ የጾሙትን ጾም እነሱም ደግመውታል ማለት ነው። ምክንያቱም እነሱም ነቢያቶቹን ስለሚከተሉ ደግሞ ጾመውታል። እኛም ደግሞ እንደግመዋለን ማለት ነው። በቃ ምን ታመጣላችሁ? እንደግመዋለን።
የአዳም ግን አልገባኝም። የአዳም
ኧረ ቆይ፣ ኧረ ተረጋጉ።
እሺ።
እንዴ፣ እሺ፣ አንድ የመጨረሻ ልጨምር። ቆይ ቆይ፣ ጾመ ፊልጶስ ተብሎ ይታወቃል። የጾም ጾመ ፊልጶስ ተብሎ ይታወቃል። ለምንድነው ጾመ ፊልጶስ ተብሎ የሚታወቀው? ያው ፊልጶስ ሐዋርያ ነው። በነገራችን ላይ በእኛ ቤተክርስቲያን አስተምሮ ሐዋርያ ነው ፊልጶስ። ሐዋርያው ፊልጶስ በሰማዕትነት ካረፈ በኋላ ስጋው ተሰውሮ ነበር። የሐዋርያው ፊልጶስ ስጋው እግዚአብሔር ሰውሮት ነበር እና ሐዋርያቶች ጾም ያዙ ማለት ነው። ስጋው ይመለስልን፣ አስክሬኑ ይመለስልን ብሎ ጾም ያዙ። በዚህም ጊዜ እንግዲህ እግዚአብሔር በሶስተኛው ቀን መልሶላቸዋል አስክሬኑ። ከዛ ከመለሰላቸው በኋላ አስክሬኑን ቀብሮታል እና ሐዋርያቶች ያው ጾመ ፊልጶስ ብሎ ወይም ደግሞ የጾመ ነቢያትን ጾሙ ማለት ነው። ስለዚህ በዚህና በብዙ መንገድ ይተረጎማል የገና ጾም። በጥቂቱ ይህን ይመስላል። እናንተ አሁን የበቂ ነው፣ ከበቂ በላይ በቃ አስተምሬያችኋለሁ። ይህን ይዛችሁ እንግዲህ እናንተ ከሚቀጥለው አሁን ረፍዶባችኋል፣ ነገ ነው ጾሙ የሚያልቀው። ስለዚህ በቃ የዛሬ ዓመት በሰላም ያገናኘን። ያኔ ስትጾሙ እንገናኛለን። ሰላም እደሩ።
ጥያቄ አለን። ጥያቄ አለን።
አይጠየቅም።
ላተለወጣ ጥያቄ አለን።
ሌላ ኦርቶዶክስ መልስ አላት ማለት አሁን ነው የሚፈልገውን ተናግሮ። ወይ ጉድ! ምንድነው ፊልጶስ? በኢየሱስ።
ጾመ ፊልጶስ። አዎ፣ የትኛውን ግን መርጠው እንደሚጾሙ አናውቅም።
የአዳም
አሁን የአዳም ተመችቶኛል። ጾመ አዳም ከአዳም ጋር አብሮ
እና በጣም የአዳም ያስቃል በጣም።
አዎ፣ ኧረ ምን እነሱ እኮ
ያለ ተረት ተረት ያሰማልን።
አልሰማሽም እንዴ ዘቤ? እንደውም ቪዲዮ ልኬላችሁ ነበር ለአንቺም ለኤርሚ።
አይቼዋለሁ።
አዳም ሔዋንን ሲያጫት ስላሴ ነበሩ ወርቅ የሰጡት አለ ለአዳም ቀለበት እንዲያደርግላት።
ሚዜዎች እነማን ነበሩ አለ ቢኒ?
የሚዜውን ነገር ተው። እንደውም አንተ ውረድ ከታች ሆነህ ታብታብ አትጠይቅ ጥያቄ።
እኔ አውቃቸዋለሁ ሙዚዎችን እኮ፣ ታርቡቲኤል፣ ፕናንኤል ነው። ትናንት የተነበቡት ኤሎች ጠቅላላ ሚዜዎች ናቸው። ወርቁ አለ ቆይቶ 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 ግን በኢትዮጵያ እጅ ገባ እኮ አለ። ማለት ፈጣሪን እኮ በኢየሱስ ስም ወርቅ ሰጥቶ ምናምን። ወርቅ ሲጀመር እግዚአብሔር አላለምም ወርቅ ስጧት የለም። ቃል ኪዳን ማሰር፣ ቀለበት፣ ወርቅ ምናምን አይደለም። ገና የሰው ልጆች እኮ ወርቅ ይኑር አይኑር አዳም እኮ አያውቅም። ሔዋን ካጥንቱ ስትሰራ እኔ በምን ሂሳብ አንዳንዴ የሆነ በጣም ነው የማዝነው። ማለት ወርቅ ይኑር diamond ይኑር አዳም ምን ያውቃል? ከውድቀት በኋላ ነው ምድር ላይ ያለውን ያወቀ። እንዴት ኧረ በኢየሱስ ጊኤል አላለም ዚኤል ቡኤል።
ኑ ግቡ እስኪ አንዳንድ ወንድሞችን አስገቧቸውና ዳይመንድስ፣ ኧረ ዳይመንድም ቢሆን አለ እንደ ቢኒያም አውራ አውራ፣ ቀጥሉ ቀጥሉ። ቢኒያም ቢአይ ማለት ነው። አውራ ቢኢ እና ቢአይ ናቸው።
ሰላም ቅዱሳን፣ ሞክሼ እንዴት ነህ? ደህና ናችሁ ወይ? ሁላችሁንም በጌታ ፍቅር ደስ ብሎኛል ስላገኟችሁ እጅግ በጣም ደስ ብሎኛል። ቅድም anyway ኤርሚ ባወራው ነገር ላይ እጅግ ደስ ብሎኝ ስለነበር ነበር የገባሁት። እስካሁን ጌታ ማመስገን በጣም ፈልጌ ነበርና
Joshua, Mommy, Joshua, yes, mommy.
በመሀል ላይ
Joshua, yes, mommy. Joshua, yes, mommy.
እሺ፣ ቀጥል ቢኒ።
ቢኒ thank you። እሺ፣ እና ኤርሚ ባወራው ነገር ላይ እጅግ በጣም ደስ ብሎኛል እና ከታች ሳወራና ስናገር ነበር። ጌታ እንግዲህ የእሱን ቦታ የእሱን አካባቢ እንደወረሰ ሁሉ የኔን አካባቢ መርካቶን እንዲወርስ በጣም በጥብቅ ስናገር ነበረና ሁላችንም እንግዲህ የመጨረሻ ሀሳባችንና እቅዳችን እግዚአብሔር የሚፈልገው መንግስቱን እንዲወርስና አካባቢያችን በክርስቶስ እንዲጠቃለል ነውና እጅግ በጣም ደስ ብሎኛል። እጅግ በጣም የእውነት ነው። በጣም በቃ እሱ እያወራ እያለቀስኩ ነበርና እጅግ በጣም ደስ ብሎኛል። ክብሩን ለመግለጽ ደስታውን ለመግለጽ ነበር የገባሁት። እጅግ በጣም ደስ ብሎኛል። ከምንም በላይ ያላመኑት ቤተሰቦቻችን ያላመኑት አካባቢዎቻችን ላይ እንዳለ ማለት ነው በጌታ እንዲጠቀለል ነው የምንፈልገው እና ሁልጊዜም በጌታ ደስ ይበላችሁ። ከዛ ውጭ ግን already በጾም ላይ ግን በተነገረው ነገር ላይ በጣም የሚገርመኝ ነገር ግን የነነዌ ጾምና የጽጌ ጾም ይገርመኛል። አይገባኝም። ምንድን ናቸው? ማን ናቸው? ለምንድን ነው የተሰየሙት የሚለው ነገር ሁልጊዜ ኦርቶዶክሶች ገብተው ጥያቄ ጠይቃቸዋለሁና already የመጨረሻ ሀሳባቸው ስድብ ነውና እንግዲህ እግዚአብሔር እንግዲህ እኛ ያየነውን፣ እኛ የገባንን፣ እኛ የተረዳነውን፣ እኛ የበራልን ብርሃን እንዲያዩ ትልቅ ጸሎትን ጸልይላቸዋለንና ብርሃኑ ይብራላቸው። ተባረኩልኝ። ወዳቸዋለሁ።
ተባረክ። ጌታ ዘመንህን ይባርክ። ነነዌ ጾም ይታወቃል። የዮናስ ነው። ዮናስ 3 ቀን የነነዌ ሕዝብ እግዚአብሔር እንዲጸልዩ የጠየቀው ነው። ዮናስ ላይ ያለልህ። ጽጌ ጾም ግን እኔ አላውቀውም፣ በእውነት አላውቀውም። የነነዌ ጾም ግን እግዚአብሔር ዮናስ ልኮ ትንቢ ብሎ አሳ ነባሪ ውስጥ ሲገባ ታያለህ። እሱ ይመስለኛል የነነዌ ጾም የሚባለው። ኦርቶዶክሶች ነው ንገሩን እስኪ።
የነነዌን ጾም አይ normally መጽሐፍ ቅዱስ ላይ ያሉ ነቢያቶች የጾሙት ጾም፣ አሁን ነቢያቶች ወይ ደግሞ ሐዋርያቶች የጾሙትን ጾም አይደለም ጥያቄያችን አማኞችና የጾሙትን ጾም እኛ እንድንደግም የተነገረን ቦታ ነው ምንፈልገው ሁላችንም። ለምንድን ነው የሚደግሙት ነው ጥያቄው። አሁን ያ ቦታ ላይ ደግመን ወር፣ ሳምንት ወይ ደግሞ ጊዜ ጠብቀን እንድንጾም የታዘዝነው ቦታ እንዲነግሩን ነው የምንፈልገው ጥያቄ። የነነዌ ጾም አይ ነው እረዳለሁ እንዳነበቡ ነው። ግን የነነዌን ጾም እኛ እንድንጾም ተጠይቀናል ታዘናል ወይ ነው ጥያቄያችን። እና ከዛ angle ነው ወረዬ። Thank you።
በቃ ገብቶኛል። ለእስራኤል አይደለም ለነነዌ ሰዎች ነው። By the way አንድ እህት ወንድም ተፈራ ታች እሱ ለእስራኤል ነው ሲል ነው። አይ ነነዌ እስራኤል አይደለችም። አሁን እንግዲህ በጥንት ካርታ ካለች አላውቅም። ብዙም ወደዚህ
ነነዌ
ነነዌ ለብቻዋ ያለች ሀገር ናት።
አሕዛብ ነው። ነነዌ አሕዛብ ነው፣ እስራኤል አይደለም።
አሁን ወደ ቱርክና ሳይፕረስ አካባቢ አይደል አዋሳኝ ነች፣ እንደዛ ነው የሚባለው። ያ ነነዌ እስራኤላዊ አይደለም። ቢሆንም ግን ደግሞ የታዘዘው እስራኤላዊ ነው። ዮናስ ማለት እስራኤላዊ ነው። ግን ወንድሜ እንዳለው አሮን ነው ስንት ቀን እንደሚጾሙት ነው የሚባለውንም ስንት ቀን ነው የሚጾሙት፣ ምንድን ነው የሚያደርጉት? By the way ነነዌ ጾም ላይ ህፃናቶች እንኳን እንዳይጠቡ ተከልክለዋል። By the way ከባድ ጾም ነበር፣ በጣም ከባድ ጾም። ዝም ብለን ሌላ ጊዜ እንደምንጾመው ውለን እንደምንበላው አልነበረም ህጻናቶች ሁሉ ከብቶቹም፣ በጎቹም፣ ፍየሎችም፣ ዶሮዎችም ምንም ነገር ምንም shutdown ነው ያደረጉት እና ከባድ ጾም ነበር። Yeah። ውሸት አልክ ዳዊት ና እስኪ ግባና ውሸት ከሆነ አርመኝ። እህትህ አይደለሁ እንዴ? እንዴት ትሳሳትብሃል? ና ወንድም አለ Come on.
አሉ ብዙ እኮ መምህራን እዚህ ውስጥ አሁን ከታች እንደዚህ ወደ ታች ወርጄ guest ኦችን
አሉ ይሰማሉ።
አሉ። ኦርቶዶክሳውያን መምህራኖች አላችሁ፣ አገልጋዮች አላችሁ፣ ዲያቆናት፣ ቀሳውስት አላችሁ።
ካልሆነ በቃ ጥያቄና መልስ እንትን እንበል ቢናዬ አይሻልም?
ግን ደፍራችሁ ግን አትገቡም። በቃ
ጥያቄና መልስ መጠየቅ የሚፈልጉ ዝም ብሎ simple የ Bible ጥያቄዎች ብንጠያየቅ ይሻላል። የእውነት ያሁን ጥያቄ ልጠይቅ ነው፣ ተዘጋጁ። ጥያቄ ልጠይቅ ነው።
ቀሲስ ሜሎስ የሚባል አንድ አገልጋይ አለና እሱ መልስ እኮ አጥጋቢ ተሰጣችሁ ዝም በሉ እያለ ነው።
እኔ ጥያቄ ልጠይቅ ነው። Okay፣ የምታውቁ ቶሎ አትመልሱ፣ ግን ጻፉ። እሺ። ሚዲያን የምትባል ከተማ የት አካባቢ ነው ያለች? የሙሴ ሚስት ወይም ዮቶር አንድ ካህን ነበር የተባለበት የተገኘበት የት አካባቢ ነው? ሚዲያን የሚባለው ከተማ ዚፖራ ተወልዳ ያደገችበት ማለት ነው። አሁን ጻፉ፣ መልሱን ጻፉ። የምታውቁ ላይ ያላችሁ ዝም በሉ፣ እንቀጥላለን ማለት ነው። አይደለም? ያ የዚፖራ ሀገር ማለት ነው፣ ወይም የዮቶር ራጉኤልም ብለውታል በአማርኛ ስሙን በአንድ side። Anyways ችግር የለውም፣ እሱ ሌላ ራሱን የቻለ ነው። ኢትዮጵያችን ናታ አይደለችም። የት ነው ያለች? ጉግል ከያዛችሁ ካርታው ማየት ትችላላችሁ። እሺ እሺ፣ ቆይ ይሄን የጨርሱና ጎጃም አካባቢ መታይከል የነው ሚስት ያሉባት አይደለም። ኩኩ ክፉ ነሽ። ኧረ guys ሱዳን።
አሁን በዚህኛው ዘመን ላይ modern city ው ነው አሁን የተፈለገው ወይስ በዛን ጊዜ ሚዲያን ማን ነበረች ነው ጥያቄው።
ሚዲያን ድሮ የነበረችው by the way አሁንም አለች። ምን ተገናኝቶ ከኢትዮጵያ ጋር ግራ ስለሚያጋባኝ ነው የምጠይቀው። እኔ የት አካባቢ ነች? አሁን ደብረ ዳሞት አላለችም? አይ አትቀልዱ ከምር።
አጣዬ ነው።
አጣዬ አፍጋኒስታን፣ አፍጋን የኔ ሀገር ነው አሁን የምኖርበት። ተው፣ I love አፍጋን። Yeah guys፣ አይ የምር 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 ሞክሩ። ማለት ኢትዮጵያ ናት ይባላል፣ ምንም የማይገናኝ ስለሆነ ነው። ሚዲያን የምትባለው ሀገር የምን ሀገር ነች? ከየት ነው የመጣች? ዚፖራ እና ዮቶርስ ምንድን ነው ግንኙነታቸው ከኢትዮጵያ ጋር? የዛሬዋ ሳውዲ አረቢያ አካባቢ። Wow ኦፕቲሚስት። አረ ግሪስ አይደለችም፣ ሻካች አይደለችም ግሪስ። አንድ ብቻ ነው ትንሽ ጥሩ መልስ ያየ አንድ ብቻ ነው። ሚናዬ መናገር ትፈልጋለህ?
አይ ከምንድን ነው
ሞአብ አይደለም።
ከዮርዳኖስ በስተደቡብ በኩል
አይደለም።
የሳውዲንም እንትን ይነካል አይደለም?
ሳውዲ አካባቢ ነው። ሞአብን ቆይ ልንገራችሁ። ሞአብና አሞን፣ አሞን ማለት በአሁኑ ሰዓት አማን፣ የጆርዳን ዋና ከተማ አማን ይባላል። አሞን ነበር የሚባሉት በፊት። ሞአብ ደግሞ ከሱም ወደዛ ሄደ ነው እና እዛ አካባቢ አይደለም። ያ ቢናይ እንዳለው ነው። አንድ ወንድሜ ደግሞ ኦፕቲሚስት ይመስለኛል።
መልሶታል። ፍልስጤም አይደለም። ጨርሰው ቢናይ።
አይ፣ ሳውዲ አረቢያ መሰለኝ። የሳውዲ አካባቢን የሚነካ የመን እንኳን አይደለም። የመን ሳይሆን okay፣
አይደለም።
South Jordan አካባቢ አይደለም የሆነው?
South Jordan ነው። በጣም ወደ ታች ይወርድ። South Jordan፣ between South Jordan እና ወደ more of ወደ ሳውዲ አረቢያ ነው የሚጠጋው። እዛ ጋ ነው። By the way በአሁኑ ሰዓት አዲስ ከተማ የሚሰራ አለ እዛ አካባቢ። ምን ይባላል ከተማው? ዜና።
ዱባይ?
አይደለም።
Desert ኡ አካባቢ።
No፣ አዲስ ከተማ እዚሁ።
ሲናይ ነው፣ ሲናይ ወሰናይ?
አይደለም፣ ሳይናይ ጋር አይደል። ሲናይ ጭራሽ እስራኤልና እኔ ነድቼው አውቃለሁ። Border አልፌ ግብጽ ነው፣ ቀጥታ ግብጽ ነው። ሳይናይ ማለት ያው እስራኤል border ውስጥ ግብጽ ላይ ነው የምገባው። አይደለም። አሁን አዲሱ የሚሰራው ከተማ አልሰማም።
New city.
ኖሚን ነው። ቆይ አንዴ፣ አንድ movie አይቻለሁ አሻንጉሊት፣ እንዲያውም ድሮ ድሮ ሚሞ ይመስለኛል ስሙ፣ ኒሞ ወይም ሚሞ የሚባል Yeah።
ኒሞ። Finding Nemo.
እሱ yeah፣ አሻንጉሊት movie አይቻለሁ ኒሞ እና አልረሳም። በዛ ስም እንደዛ ነው ስሙ። አዲስ
ኒሞ የምትባል ከተማ ናት አሁን።
አሁን ኒሞ ወይም ሚሞ ይመስለኛል። እኔ ኒሞ እንደሆነ ነው የማውቀው።
Okay።
የአብስራ።
በእውነቱ ከሆነ አላውቀውም።
አይደለም፣ North West ኢራን ጋር I don't think so። ወደ ሳውዲ አረቢያ more of ታች ነው፣ ታች ሳይናይንም እንትን ይላል። By the way እስኪ ሌላ ጥያቄ በዚሁ ልጠይቅ። ከሳውዲ አረቢያ አካባቢ በሚለው እንየው። ኤርሚ ቢኖር ካርታውን ያሳየን ነበር፣ ግን ሌላ ጊዜ እኔም ቤት አይደለሁም።
በዚህ በሳውዲ አረቢያ ውስጥ የምትገኘው ይሄ የሙሴ ተራራ ብሎ ሳውዲ አረቢያ ውስጥ ያለው፣ እስቲ እሱን የምታውቁት እዛ አካባቢ ነው።
No፣ ሀርሲናይ ነው የምትለው አሁን። ሀርሲናይ አሁን የሚባለው ሀርሲናይ አይደለም። ከዛ ጥግ ነው you see። አሁን የእንትናን ቤት እኮ የዮቶር ቤት ወደዛ ነው። ከኢትዮጵያ ጋር ጭራሽ ይራራቃሉ ታውቃለህ።
አይገናኝም። የትም
More push አይገናኝም። አሁን እንዴት ኢትዮጵያዊ እንዳሉት I have no clue። By the way አማርኛው ነው እንጂ ሌላው እንትን አይሆንም። አዎ አብዲ ልክ ነህ። ሳውዲ አረቢያ አካባቢ አሁን የሳውዲ አረቢያን እንትን ነች የገጠር ከተማ የሚባል ይሄ ከከተማ የወጡ ገጠሮች እንደሚባሉት እንደዛ ነው። ኒዮን okay፣ ኒዮን ነው፣ yeah፣ ኒዮን ሊሆን ይችላል። ኒዮን ሰላምዬና my English፣ okay፣ My English ነው ስምሽ? ይገርማል በጣም። Okay፣ አዎ ኒዮን ይሆናል እንግዲህ የከተማው ስም። Okay፣ የሚሰራው ማለት ነው። በደንብ ይዩት። ስለዛ ከተማ የሚደንቅ ነገር አለ። Okay፣ ሌላ ጥያቄ ልጠይቃችሁ ወይስ ሌላ ሰው ጠይቁ እናንተና እኔ ደግሞ ልጠይቅ?
እኔ አጣየን እያልኩ ኒዮን ላይ ሄድሽ።
No፣ ዮቶር የነበረበት ሚዲያን የሚባለው ሳውዲ አረቢያ ውስጥ አሁን የሳውዲ አረቢያ አንድ ከተማ በሉት፣ ከተማ ሳይሆን የገጠር ከተማ ላይ ወጣ ያለ ግን እንደዛ ነው። ስለ ዮቶር okay ቢልዬ ጥያቄም next የሚሆነው እሱ ነው። ግን እስኪ go ahead።
ወንጌል YouTube channel ተመልካቾቻችን፣ የወንጌል YouTube ቻናላችንን subscribe፣ like፣ share